ጤና ይስጥልን። ይህ ሳምንታዊ የጤናው በቤቶ ፕሮግራም ነው። በዛሬ ፕሮግራማችን የማህፀን በር ካንሰር ላይ ውይይት እናደርጋለን። የዛሬውን ውይይት Girl Effect ከተባለ መንግስታዊ ካልሆነ ግብረሰናይ ድርጅት ጋር በመተባበር በጋራ የሚቀርብ ይሆናል። አብራችሁን ቆዩ። በ011 274235 ላይ ደውሉ። በድጋሚ ለማስታወስ 011 274235 ላይ ደውሉ። ለመነሻ ያክል ከሲስተር ታከለች ጋር ቆይታ አደርጋለሁ። ቀደም ብዬ ግን እንግዶችን ላስተዋውቅ። ዶክተር ህዝቅኤል ከአይካፕ አሉን። እንዲሁም አቶ መንግስቱ ቦካለ ከጤና ሚኒስቴር፣ ጸደኒያና ያሬድ ደግሞ ከቀደም ሲል ከየኛ አሁን ላይ ከ Girl Effect አብረውን የሚቆዩ ይሆናል። እንመለሳለን። ሲስተር እንኳን ደህና መጣሽ፣ ከልብ አመሰግናለሁ። ሲስተር ታከለች ሞገስ በጤና ሚኒስቴር የማህፀን በር ካንሰር ፕሮግራም አስተባባሪ ነሽ። አመሰግናለሁ። እስኪ ስለ ማህፀን በር ካንሰር ስናነሳ በዋናነት 90 70 90 የሚል ግብ አለ እና ይህ እንደው ምን ማለት ነው?
በጣም ጥሩ። እሺ፣ እንግዲህ የዓለም ጤና ድርጅት የማህፀን በር ካንሰርን የዓለማችን ለማጥፋት ብሎም የህብረተሰቡ ችግር እንዳይሆን 90 70 90 target ተቀምጧል ማለት ነው። እንግዲህ የመጀመሪያው 90 እንግዲህ 90% ልጃገረዶችን እድሜያቸው 15 እስኪሆን ድረስ ክትባቱን መስጠት ነው። ይሄም የ HPV ክትባት የማህፀን በር ካንሰርን ለመከላከል
እስኪ ይሄኛው እቅድ 90 70 90 የ WHO እቅድ ነው። ሀገራችንም የ WHO አባል ሀገራት በመሆኗ ከዛ የወሰደችው ነውና መቼ ነው የተጀመረው፣ እስከ መቼ ለማሳካት ነው የሚለውን አንድ ባንድ ስለምንሄድባቸው ነው።
በጣም ጥሩ። እንግዲህ የዓለም ጤና ድርጅት ይሄንን ለዓለማት ወይም ለሀገራት ያስተዋወቀው እንግዲህ በ2019 ነው በፈረንጆቹ። ይሄ እንግዲህ ግቡ መድረስ አለበት ተብሎ የሚታሰበው በ2030 ላይ ነው፣ እንደ ፈረንጆቹ ማለት ነው።
እንደ ፈረንጆቹ።
እንግዲህ እንዳልኩት የመጀመሪያው 90 ክትባት ነው።
ቀጣይ
የሁለተኛው 70 እንግዲህ እድሜያቸው በተለይ ከ30 እስከ 49 የሆኑት ሴቶችን የቅድመ ካንሰር ልየታ መስጠት ነው። ከዛ በኋላ ያለው 90 ደግሞ እነዚህ ቅድመ ካንሰር ልየታ ያገኙ ሴቶች በዛ ውስጥ ያሉት የቅድመ ካንሰር ምልክት ወይም ደግሞ የካንሰር ምልክት ያለባቸውን ማከም ነው 90%ቱን ማለት ነው። እንግዲህ እነዚህ ሶስቱ 90 70 90 የተቀመጡት እንግዲህ በዚህ መልኩ ነው። ምናልባት እንግዲህ አንድ በአንድ ልናየው እንችላለን።
እሺ፣ ክትባት ነው አንደኛውና ክትባቱ 90% ሲል ምንድን ነው?
አዎ፣ እንግዲህ ክትባት ያው የማህፀን በር ካንሰር ለመከላከል አንዱ የመከላከያ ዘዴው ነው። So እንግዲህ ልጃገረዶችን የግብረ ስጋ ግንኙነት ሳይጀምሩ በተለይ እድሜያቸው 15 እስኪደርስ ድረስ 90% ልጃገረዶችን መከተብ ማለት ነው። So ይሄ እንግዲህ አሁን ላይ በእኛ ሀገርም ይሄን ክትባት እየተሰጠ ነው ያለው። በተለይ ባለፉት 2፣ 3፣ 4 ዓመታት ላይ እነዚህን ክትባቶች እየሰጠን ያለ ነው ማለት ነው።
መልካም። ሁለተኛው ልየታ ነው። ይሄ ደግሞ 70% ማለት ነው እና 70% ምን ያክል ነው?
አዎ፣ እንግዲህ እነዚህን ሴቶች የቅድመ ካንሰር ልየታ ማድረግ ነው። የቅድመ ካንሰር ልየታ የምናደርገው እንግዲህ አሁን በእኛ እኛም እንደ ጤና ሚኒስቴርም እንደ ዓለም ጤና ድርጅትም የተቀመጠው እንግዲህ እድሜያቸው በተለይ ከ30 እስከ 49 የሆኑ ሴቶች የዚህ የቅድመ ካንሰር ልየታ አገልግሎት እንዲያገኙ ነው 70%ቱ። ይሄ ማለት እንግዲህ ወደኛ ሀገር እንግዲህ እስከ 10 ሚሊዮን የሚጠጉ እናቶች ይኖራሉ በዚህ እድሜ ክልል ውስጥ ያሉ ማለት ነው። So እነዛን እንግዲህ 70%ቱን ቢያንስ የቅድመ ካንሰር ልየታ እንዲያገኙ ማድረግ ማለት ነው።
መልካም። እሺ፣ ይሄኛው ማከም ደግሞ እንዲሁ 90% ነው። ይሄኛውስ አሁን የቀሩት ጥቂት ዓመታት ናቸውና እንዴት ሊሳካ ይችላል የሚለውን ወደ በኋላ እናያለን። ምን ያክል ነው እቅዱ የሚለውን
አዎ፣ በጣም ጥሩ። So ቅድም ያስቀመጥነው 70% ሴቶችን screen ስናደርግ ወይም ደግሞ የቅድመ ልየታ አገልግሎቱን ስንሰጥ ከነዚህ ውስጥ ልየታ በምናደርግበት ሰዓት የቅድመ ካንሰር ወይም ደግሞ የካንሰር ምልክት ልናገኝ እንችላለን። So እነዚህ የምናገኛቸውን 90%ቱን ደግሞ ማከም አለብን ቢያንስ ማለት ነው። ከ10ሩ ዘጠኙን ማከም ያስፈልገናል ማለት ነው። So ያንን ካደረግን እንግዲህ ይሄን target ከደረሰን በ2030 ላይ ይሄንን የ WHO ያስቀመጠውንም target achieve እናደርጋለን ወይም ደግሞ እንደርሳለን ማለት ነው።
አሁን ላይ እንደው ምን ደረጃ ላይ ነው? በቀሩት ጥቂት ዓመታት እንዲሳካ እንደው አሁን ላይ ጥሩ እየሄደ ነው ማለት እንችላለን?
እንግዲህ ያው ስናየው እንግዲህ በእያንዳንዱ ክትባት ላይ በጣም በጥሩ ሁኔታ የደረስንበት ከ90% በላይ የደረስንበት ሁኔታ ነው ያለው።
አዎ።
የቅድመ ልየታውን ስናየው እንግዲህ ትንሽ እሱ ላይ ያለው አፈጻጸሙ ወይም ደግሞ የደረስንበት percent እንግዲህ ወደ 13 14% አካባቢ ነው። አሁን ላይ 14% አካባቢ ልየታ ላይ፣ ለሴቶቹ ልየታ ማለት ነው።
አሃ ልየታ። Okay።
So ሕክምናውም ወደ 70% ነው የደረስነው። ያ እንግዲህ ከተለዩት ውስጥ ነው 70%ቱን ያከምነው ማለት ነው። የቅድመ ካንሰር እና ካንሰር የተገኘባቸው ሴቶች ማለት ነው። So እንግዲህ ወደ 90 እና 70 ለመድረስ እንግዲህ በቀሩት ጥቂት አመታት፣ ወደ 6 አመታት ነው የቀሩን።
አዎ አዎ
ብዙ መስራት ነው የሚጠበቅብን በተለይ የልየታው ስራው ላይ።
መልካም። ስለዚህ የተሻለ ክትባቱ የተሻለ ነው። በተለይ ከማከሙ ጋር ደግሞ ሁለቱ ድምር የተሻለ ነው። ልየታ ላይ ነው የተወሰነ እጥረት ያለው አሁን ባለው ሁኔታ።
አዎ፣ ልየታው ላይ ነው እንግዲህ ብዙ ተግዳሮቶች ያሉት። እንግዲህ በእርግጥ አገልግሎቱ በደንብ የተስፋፋበት ሁኔታ አለ።
አዎ አዎ
የህብረተሰቡ ግንዛቤ ላይ ነው እንግዲህ ትንሽ እጥረት ያለው።
እጥረት ያለው። ብዙ ቅሬታና አሉባልታ የሚነሳው ደግሞ ክትባቱ ላይ ነው። እንመለሳለን። ተመልካቾች፣ ይህ ጤናው በቤቶ ነው። የዛሬው የውይይታችን ርዕስ የማህፀን በር ካንሰር ነው። ደውሉ 011274235 ነው። አማረ ተመስገን ከዝግጅቱ ጋር አብራችሁን ቆዩ። ከተወሰኑ መልእክት በኋላ ተመልሰን እንገናኛለን።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
በዓለም ላይ ውድ የሆነው ስጦታ ለሰው ልጆች የተሰጠበት ልዩ ቀን፣ ከፈጣሪያችን ጋር ያስታረቀን ውድ ስጦታ። እንኳን ለገና በዓል በሰላም አደረሳችሁ። የገናን በዓል በእርቅ የበደለን ይቅር በማለት እንዲያሳልፉ እየተመኘን ሲጓዙ ልንከተሎ፣ ሲያጡ ልንተካሎ፣ ሲደክሙ ልንደግፎ፣ በሐዘኖ ልንደርስሎ በዘመን የካበተ ልምዳችንን በፋይናንስ የደረጃ አቅማችንን ይዘን ምንጊዜም ከርሶ ጎን አለን። በዓሉን በቤተሰቦ መካከል ሆነው በወዳጅ ዘመድ ተከበው ከቁጥር ሳይጎሉ በሥራው ስኬታማ ሆነው በሰላም በፍቅርና በኅብረት ማሳለፍ ታላቅ ደስታን ይሰጣል። መልካም የገና በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ጤናው በቤቶ ነው። የማህፀን በር ካንሰር ላይ ውይይት እያደረግን እንገኛለን። በድጋሚ እንግዶችን ለማስተዋወቅ ሲስተር ታከለች ሞገስ ከኔ ጋር ቆይታ ያደረገች በጤና ሚኒስቴር የማህፀን በር ካንሰር ፕሮግራም አስተባባሪ ናቸው። ከሲስተር ታከለች ቀጥሎ ደግሞ ዶክተር እዝቅኤል ጴጥሮስ ናቸው። የማህፀንና ጽንስ ስፔሻሊስት እንዲሁም በአይካፕ የማህበረሰብ ጤና ባለሙያ ናቸው። ከጤና ሚኒስቴር በተጨማሪም የክትባት ዴስክ አማካሪ የሆኑት አቶ ሞገስ ቦጋለም እዚሁ አብረውን አሉ። መንግስቱ ቦጋለ ይቅርታ። እንዲሁም ሁለቱ የኛ ቀደም ሲል የኛ የሆኑ አሁንም የኛው ላይ ናቸው። በእርግጥ ያሬድና ጸደኒያ ከ Girl Effect አብረውን ቆይታ ያደርጋሉ። ጥያቄ አስተያየት ካላችሁ በ011274235 ደግመዋለው፣ በ011274235 ደውሉ፣ ተሳተፉ። የማህፀን በር ካንሰር መነሻ ምክንያቱ፣ መከላከያ መንገዱ እንዲሁም አምጪ ምክንያቶች ላይ ውይይት እናደርጋለን። አብራችሁን ቆዩ። ዶክተር ሕዝቅኤል ጋር መነሻ ልውሰድ። የማህፀን በር ካንሰር ስንል እንደው ምን ማለታችን ነው? ከሌሎቹ ካንሰሮች የሚለይበት ነገርስ እንደው ምንድን ነው ከሚለው እንነሳ እስኪ።
እሺ፣ በጣም አመሰግናለሁ። የማህፀን በር ካንሰር ስንል እንግዲህ መጀመሪያ define ማድረግ ያለብን ማህፀን በር የሚለውን ይሆናል ማለት ነው። እና በተለምዶ ማህፀን ሲባል like ግልጽ ሆኖ አይቀርብም እና ማህፀን የተለያዩ ክፍሎች አሉት ብሎ ማሰብ ይሻላል።
እሺ። አዎ።
ለምሳሌ ልጁን የሚሸከመው ክፍል አለ፣ ልጁ ደግሞ ቀኑ ሲደርስ የሚወለድበት ክፍል አለና ያው ይከፈታል፣ ይዘጋልና በዛ ምክንያት የማህፀን በር ይባላል ማለት ነው።
አዎ። አዎ።
ስለዚህ የማህፀን የውጨኛው ክፍል የማህፀን በር ብለን በተለምዶ እንጠራዋለን። በእንግሊዝኛው cervix ይባላል ማለት ነው።
አዎ።
ስለዚህ የማህፀን በር ካንሰር ከሌላው የሚለየው እውነት ለመናገር ብዙ ካንሰሮችን መከላከል በጣም አስቸጋሪ ነው።
አዎ።
የማህፀን በር ካንሰር በጣም የሚለየው ነገር ምንድን ነው? መከላከል ይቻላል። ምናልባት ባልደረባዬም ቅድም ስታነሳው ነበርና በክትባት ሊድኑ ከሚችሉ ካንሰሮች I think ቀዳሚው ሊባል ይችላል።
አዎ።
ከጉበት ካንሰር ቀጥሎ የማህፀን በር ካንሰር ነው። ስለዚህ በክትባት ሊድን ሊከላከል መቻላችን፣ ሁለተኛ ደግሞ ቅድመ ካንሰር የማህፀን በር ካንሰር አምጪ ህዋስ ይታወቃል።
አዎ።
ስለዚህ ለረጅም ጊዜ ወደ ካንሰር ሳይቀየር የሚሄድበት ረጅም ሂደት አለው።
አዎ።
ስለዚህ ያ ሂደት ስላለው እነኛ ሂደቶችን በምርመራ ማወቅ መቻላችን ነው። ሶስተኛ ደግሞ በዛ ሂደት ውስጥ እያለ ሕክምና መኖሩ ነው።
አዎ።
ስለዚህ በእነኚህ ሶስት ምክንያቶች የማህፀን ካንሰር ወይ በር ካንሰር ከሌሎቹ ካንሰሮች really ይለያል። ለዚህ ነው በጣም አደጉ የምንላቸው ሀገሮች ላይ የማህፀን በር ካንሰር አንዳንድ ቦታዎች ላይ practically ጠፍቷል።
አዎ። አሃ።
እንደው መማር ብትፈልግ የማህፀን በር ካንሰርን አንዳንድ ሆስፒታል ብትሄድ አያውቁትም ከመጥፋቱ የተነሳ ማለት ነው።
አዎ።
እና እኛ ሀገር ላይ ግን ያው ብዙ ስራዎች እየተሰሩ ነው። ወደፊትም ብዙ ስራዎች መሰራት ይኖርባቸዋል። Sub-Saharan Africa ላይ የመጀመሪያው የሴቶች በካንሰር ገዳይ ነው የማህፀን በር ካንሰር ማለት ነው። ምናልባት ከጥያቄውም ወጣው እንዴ?
አዎ፣ እውነት ነው። እንግዲህ በማህፀን በር ላይ የሚከሰት የካንሰር አይነት ነው እንዳልከው ዶክተር። ወደ ሲስተር ልመለስና ምን ያክል ነው ጫናው? እንግዲህ በጣም ገዳይ ነው ካልን በእኛ ሀገር ሁኔታ ምን ያክል ነው? ምን ያህል የጤና ጫና ነው? እንደው ዘርዘር አድርገን ለማንሳት ፈልጌ ነው።
እሺ፣ ጥሩ። እንግዲህ የማህፀን እንደተባለው እንግዲህ የማህፀን በር ካንሰር በሀገራችን ላይ ከጡት ካንሰር ቀጥሎ በሁለተኛ ደረጃ ላይ የብዙ ሴቶችን ሕይወት እየቀጠፈ ያለ የካንሰር አይነት ነው።
አዎ።
በቁጥር ደረጃ እንኳን ብናየው ከ7300 በላይ ሴቶች በየዓመቱ በዚህ በማህፀን በር ካንሰር ይያዛሉ። ከነዚህም ውስጥ እንግዲህ ወደ 5400 በላይ በዚሁ በማህፀን በር ካንሰር ይሞታሉ።
አዎ።
ይሄ እንግዲህ በየዓመቱ ማለት ነው።
በየአመቱ።
ይሄ እንግዲህ በ2020 የሚያሳየው ሪፖርት ነው።
አዎ።
እንግዲህ በየጊዜው case ኦቹ ወይም ደግሞ እነዚህ የካንሰሮቹ አይነት እየጨመሩ እንዳሉ ነው መረጃዎች የሚያሳዩት።
አዎ። በሌላ መልኩ ደግሞ አሁን የጤና አደጋ ነው ስንል አጋላጭ ነገሮቹን እንደው አስቀድመን ብናነሳ፣ ምክንያቱም ለመከላከል በጣም አስፈላጊ ስለሆኑ አጋላጭ ነገሮቹ ምንድን ናቸው? ዶክተር ይህችን መልሰህ ትንሽ አብራራልና እንቀጥላለን።
በጣም ጥሩ ጥያቄ ነው።
አዎ።
የማህፀን በር ካንሰር ማንኛውም ግንኙነት የጀመረች ሴት፣ ያገባች ሴት ለማህፀን በር ካንሰር ተጋላጭ ናት።
አዎ።
ስለዚህ የመጀመሪያው ተጋላጭነት ሁሉም ሴቶች practically ትዳር ላይ ያሉ የግንኙነት የጀመሩ ሴቶች ለማህፀን በር ካንሰር ተጋላጭ ናቸው።
አዎ። አዎ። አሃ።
ተጋላጭነት ስንል ደረጃ ልናስቀምጥለት እንችላለን። በጣም ተጋላጭ፣ መካከለኛ ተጋላጭ እና በዝቅተኛ ደረጃ ተጋላጭ ልንላቸው እንችላለን። ስለዚህ በጣም ተጋላጭ የሚሉትን ምናልባት ልዘርዝራቸውና ለምሳሌ ሰውነታቸው በተለያየ ህመም የተጎዱ ሰዎች ለምሳሌ እንደ HIV ወይ ደግሞ organ transplant የሚያሰሩና ረጅም ጊዜ መድኃኒት የሚወስዱ፣ የሰውነታቸውን የመከላከል አቅም ሊቀንስ የሚችሉ መድኃኒቶች የሚወስዱ ማንኛውም ሰው ለዛ ተጋላጭ ነው።
እሺ። አዎ። አዎ።
እና እነኚህ ሰዎች ልዩ ትኩረት ይፈልጋሉ። በሁለተኛ ደረጃ የሚያጨሱ ሴቶች፣ ደግነቱ እኛ ሀገር ብዙ የለም። ምናልባት ግን ውጭ ሀገር በጣም ብዙ ሴቶች በዚህ ተጋላጭነታቸው የጨመረ ነው ማለት ነው። ስለዚህ ሲጋራ ማጨስ የተጎዱ ሴቶች ሁለተኛው ነው። ሶስተኛው ያለ እድሜያቸው ከ18 ዓመት በፊት ምናልባት ወደ ገጠር አካባቢ ስትሄድ early የማግባት የመዳር ነገር አለ እና እነሱም ተጋላጮች ናቸው። ያው የራሱ ብዙ ምክንያቶች አሉት ከዛ ጋር የተያያዙ እና እሱ ነው። ሌላው ምናልባት በተለያየ ምክንያት ልጅ ባለመውለድ ምክንያት ሊሆን ይችላል። በተለያየ ምክንያት የተለያዩ አጋር ያላቸው ሴቶች ወይ ደግሞ የተለያዩ አጋር ወንድ ያለው ሴት ባል የአባለዘር በሽታ ያላቸው እና ከዚህ በፊት ደግሞ ቅድመ ካንሰር ያላቸው ታካሚዎች ተጋላጮች ናቸው ብሎ ማሰብ ይቻላል። ከቤተሰብ ምጣኔ አጠቃቀም ጋር የሚነሳ ብዙ ነገር አለ። እሱ በሳይንስ ብዙ ያልተረጋገጠ ነገር ነው እና ከቤተሰብ ምጣኔ አጠቃቀም ጋር ብዙ አይያያዝም። ከንጽህናም ጋር ብዙ የሚያያዝ ነገር የለውም። ወይ ደግሞ ከኑሮ አለመሟላት ጋርም የሚያያዝ ነገር አይደለም። በዋነኛነት ከነኚህ risk factor ኦች ጋር ነው የሚያያዘው። Thank you።
መልካም፣ ወደ አቶ መንግስቱ ልምጣና የማህፀን በር ካንሰርን ለመከላከል በዋናነት በሀገራችን ክትባት ቅድም እንዳየነው በተለይ 90% ለማሳካት እየተሰራ ይገኛል። ምን ላይ ነው አሁን? ምን ያክል ዙር ተሰጥቷል በእኛ ሀገር? ምን ላይ ነው? ወደ በኋላ ላይ ስለ ችግሩ ስለ አሉባልታዎቹ የሚነሱትን እናነሳለን። ግን አሁን ምን ያክል ነው የሚለው እናንሳ እስኪ።
መልካም፣ እንግዲህ በሀገራችን በኢትዮጵያ ይህ የማህፀን በር ካንሰር መከላከያ ክትባት የተጀመረው በእኛ በኢትዮጵያ አቆጣጠር በ2011 ዓ.ም. ነው። ስለዚህ ላለፉት 5 ዓመታት እድሜያቸው 14 ዓመት ለሆኑ ሴት ልጆች ሲሰጥ ነው የቆየው ማለት ነው። ስለዚህ በዋናነት ይህ ክትባቱን የምናዳርስበት ዋናው ወይም main platform የምንለው በትምህርት ቤት ነው። ምክንያቱም ኢትዮጵያ ውስጥ ያው የ school enrollment rate የምንለው በትምህርት ገበታ ያሉ ልጆች ከፍተኛ ስለሆነ በአብዛኛው ሰብሰብ ብለን የምናገኛቸው በትምህርት ቤት ስለሆነ በዋናነት በትምህርት ቤት እንሰጣለን። ከትምህርት ገበታ ውጭ የሆኑትን ሴቶች ደግሞ ባለው የማህበረሰቡ structure ለምሳሌ በቀበሌ፣ በእድሮች፣ በተለያየ በቀበሌ ባለው structure ለማግኘት እንሞክራለን ማለት ነው። ስለዚህ በሀገር አቀፍ ደረጃ እስካሁን ድረስ ከ6 ሚሊዮን በላይ የሚሆኑ ልጃገረዶችን ከማህፀን በር ካንሰር መከላከል ተችሏል ማለት ነው ላለፉት 5 ዓመታት ያህልና በየአመቱ ወደ 1.2 ወደ 1.3 ሚሊዮን የሚሆኑ ሴት ልጆችን ማለት ነው እድሜያቸው 14 ዓመት የሆኑ ልጆችን እየከተብን ያለ ነው። እና በዓለም ደረጃ ስናይ ከ172 ሀገሮች በላይ ክትባቱን እየሰጡ ነው ያሉት እና ከነኛ ውስጥ ኢትዮጵያም አንደኛዋ ነች ማለት ነው። እና በተለይ ቅድም ዶክተር ሕዝቅኤልም እንዳነሳው ሲስተር ታኬም እንደነገረችን በከፍተኛ ደረጃ ችግሩ ያለው እንደኛ አለ እንደ ኢትዮጵያ ባሉ በማደግ ላይ ባሉ ሀገሮች ላይ ነው እና ይህንን አጠናክረን መስራት ይኖርብናልና እስካሁን ድረስ በተለይ ከዚህ ከሰሃራ በታች ካሉ ሀገራት ኢትዮጵያ በተሻለ ደረጃ በክትባት ልጆችን እየከተበች ያለችበት ሁኔታ ነው ያለው ማለት ነው።
መልካም፣ እስኪ ወደ የኛዎች እንመለስ። ከጸደኒያ ልጀምርና Girl Effect ማን ነው? ምንድን ነው? የዛሬ ፕሮግራማችን አጋራችን ነው። የእኛዎች እዛ ውስጥስ እንዴት ተገኛችሁ?
እሺ፣ በመጀመሪያ በጣም ጥሩ ትምህርት እየወሰድኩኝ ነው።
እሺ።
Girl Effect ያው ለትርፍ ያልተቋቋመ ድርጅት ነው። Girl Effect ስር ደግሞ የኛ አለ። የኛን ያው እናንተ እንደምታውቁት የኛ በድራማም በተለያዩ ማህበረሰቦች ላይ በሚሰሩ ስራዎችም በሙዚቃም በኪነ ጥበባዊ ሁኔታ ማህበረሰቡ ላይ ግንዛቤ ለመፍጠር ከኪነ ጥበባው ባሻገርም ደግሞ በተለያዩ ስራዎች ላይ ይገኛልና የኛ ያው የ Girl Effect ምንድን ነው አካል ነው።
Okay፣ ያሬድም የምትለው ካለ እዚሁ አብረን አንድ ላይ እንበልና የሆነ ሙዚቃም አላችሁ አደለ?
አው፣ ለዚህ የሚሆን።
ለዚህ የሚሆን ለማህፀን በር ካንሰር የሚሆን ማለት ነው።
አዎ፣ Girl Effect እንግዲህ ከጤና ሚኒስቴር ጋር በመተባበር ያዘጋጀው ፕሮግራም ፕሮጀክት የ HPV vaccine እና የ routine immunization awareness መፍጠር ነው እና የዚህም ፕሮጀክት ደግሞ ዋና አጋራችን ጋቪ ነው።
ጋቪ አዎ።
ምናልባት ብዙ ሰዎች ሊሰሙ ይችላሉ፣ ግን ብዙ እንትኑ የላቸውም። ጋቪ Global Alliance for Vaccine and Immunization፣ ጋቪ በ2000 የተቋቋመ ሲሆን በጣም አስፈላጊ የሆነ ዓለም አቀፋዊ ድርጅት ነው። ጋቪ የሚሰራቸው ስራዎች እንግዲህ ምንድን ነው? Awareness መፍጠር ላይ ነው፣ ግንዛቤ መፍጠር ላይ ነው። ቅድም ሙዚቃም አለን ስልህ የነበረው ከግንዛቤ ማጠር የተነሳ ብዙ ሰዎች ብዙ ነገርን ይፈራሉ። ከዛ በኋላ ለሚከሰተው ነገር ግን የሰሙት ነገር ዋስትና አይሆናቸውም። So በቃሉ ባልታ የተሰኘ ሙዚቃ ሰርተናል። ቆንጆ ሙዚቃ።
እስኪ ትንሽ ትሉልናላችሁ ምናልባት አላስቸገርናችሁ።
ችግር የለም።
እስኪ።
እንዲህ ነው ይሉኛል፣ እንዲያ ነው ይሉኛል፣ የትኛው ልመን ግራ ያጋቡኛል። እየሰሙት ነው።
እናንተ ከጀመራችሁት እኛ ይኸው እዚህ እናስቀጥለዋለን ለማለት ነው። መቼ ነው የወጣው ይሄ?
2018 19።
ከ3 ዓመት በፊት።
ከ3 ዓመት በፊት።
ከ3 ዓመት በፊት። Okay።
ያው እንደዚህ አይነት ስራዎችን እኛ ስንሰራ ብዙ እንትን እንላለን። የተወሰኑ ሀሳቦችን ከተለያዩ ሰዎች እንወስዳለን፣ እንፈልጋለን እና አንድ ድራማ ለምሳሌ አሁን ድራማ ስንሰራ ዝም ብለን ከመሬት ተነስተን ጽሁፍ ተጽፎ አይደለም የሚሰራው። በተለያዩ ከተሞች ላይ በተለይ ደግሞ urban የሆኑ area ዎች ላይ research ኦች ይሰራሉ። እዛ አካባቢ ያለው awareness እንዴት ነው፣ የሰዎቹ ግንዛቤ እንዴት ነው፣ ስለ ክትባት ላይ ያላቸው awareness እንዴት ነው የሚለውን ነገር በደንብ ከተሰራ በኋላ ነው ሙዚቃም ሆነ ድራማን የምንሰራው ማለት ነው። እና Girl Effect ም ሆነ ጋቪ በዚህ awareness ኡን በመፍጠር ጉዳይ ላይ ትልቅ ስራ እየሰሩ ነው። ትልቁ ደግሞ ግንዛቤ ማስጨበጥ ነው አሁን ላይ የሚያስፈልገው ብዬ የማስበው ነገር።
እውነት ነው፣ እውነት ነው። ድሮ ድሮ አስታውሳለሁ የHIV ኤድስ ላይ መሰል የህዝብ ማንቂያ መዝሙሮች ነበሩና እንደው የእናንተስ ምን ያህል ሰው ምን ያህል እየተቀበለው ነው? እንደው አሁን ይሄን ሰራችሁ ወይስ ቀጣይም አላችሁ እቅድ ነው? ብዙ ተቀባይነት አለው ወይ? የማይረሱ ስላሉ ብዬ ነው።
አዎ፣ ምናልባት ሰምታችሁ ሊሆን ይችላል። ወደ 9.8 ሚሊዮን የሚጠጉ ሰዎች ናቸው የሚከተሉን። ስለ በትክክል research ተሰርቶ የእኛን ድራማ የሚከታተሉ፣ በትክክል ደግሞ የእኛን ድራማ cast ኦቹንም እየመሰሉ ራሳቸውንም ብቁ የሚያደርጉ ለሌሎችም የሚተርፉ በዛም ወደዛ የሚጠጉ ሰዎች ናቸው ያሉት።
Okay።
እና ይሄ ብቻ አይደለም፣ በዚህ ብቻ ድራማ ብቻ ሰርተን አይደለም ያቆምነው። አሁን HPV እና RI ን ደግሞ በተመለከተ reality show ሰርተናል። ሶማሌ ክልል፣ አማራ፣ ሶማሌ ክልል፣ ደቡብ ክልል ተጓጉዘን ማለት ነው። ቦታዎቹ ላይ በትክክል ሄደን ገና አልተለቀቀም፣ በቅርቡ እሱም ይወጣል። የተለያዩ ስራዎችን ነው የምንሰራው። አንድ ስራ ብቻ አይደለም። ድራማ ከተባለ ድራማ ብቻ አይደለም የሚሰራው። ሙዚቃ አለ፣ talk show አለ፣ የሬዲዮ ፕሮግራሞች አሉ። እነዚህን በመጠቀም ብዙ ስራ ነው የሚሰራው በተለያየ አይነት ሚዲያው ትልቅ አቅም አለው ብዬ ስለማስብ ነው ስለምናስብ ነው።
በተለያየ አይነት ማለት ነው። እውነት ነው። መልካም እመለሳለሁ። አድማጭ ተመልካች መስመር ላይ ያለ እያሉኝ ነው። ጤና ይስጥልን። ማን ልበል? ከየት ነው?
አመሰግናለሁ። ጋሻው እባላለሁ። ጋሻው ደመሰ እባላለሁኝ ከወሊሶ።
ማን አሉኝ? ማን አሉኝ?
ጋሻው ደምሴ ከወሊሶ።
ጋሻው ከወሊሶ።
ከወሊሶ።
እሺ፣ ሀሳበው ምንድን ነው?
አዎ፣ ሁለት ጥያቄ።
ይቀጥሉ።
እሺ፣ አሁን በውይይታችሁ ላይ ኢቲቪ ፕሮግራም እየተከታተልኩ ነበርና
እሺ።
የማህፀን በር ካንሰር ከ15 እድሜ በታች ያሉት እና ከ49 እድሜ በላይ ያሉትን አያጠቃም ወይ? ሁለተኛው ደግሞ እነዚህ በማህፀን በር ካንሰር የተያዙ ሰዎች
አዎ።
የመሀንነት እድል ይገጥማቸዋል ወይ? ወይም ደግሞ በማህፀን በር ካንሰር የታማሚ የሆኑ ሰዎች ልጅ የማግኘት እድል ይኖራቸዋል ወይ የሚለው ጥያቄ ልጠይቅዎት ነው። አመሰግናለሁ።
እሺ፣ አቶ ጋሻው ከልብ እናመሰግናለን። ይከታተሉ፣ ምላሽ ያገኛሉ።
እሺ።
መልካም ዶክተር፣ ወደ አንተ እንመለስ። አንተን የሚመለከት ይመስለኛል። ቅድም ሲስተር ስናነሳ ከ15 ዓመት በታችና ከ47 የክትባቱን ጉዳይ ስናነሳ ነበርና ከ15 በታች ያሉት አይጋለጡም ወይ ከ47 በላይ ያሉት የሚል ነው። እሺ።
አዎ ጋሻው ጥሩ ጥያቄ ነው ያነሳው እና ምንድን ነው ከ15 እስከ 49 ዓመት በተለይ ደግሞ ከ30 ዓመት እስከ 40 ዓመት አካባቢ በጣም በስፋት ተጋላጮች ናቸው ለቅድመ ካንሰር ማለት ነው። እና ያ ማለት like ከ15 ዓመት በታች በእርግጠኝነት ተጋላጭ አይደሉም፣ ምንም ጥያቄ ውስጥ አይገባም። So አንድ ሴት ላይ ግንኙነት ከጀመረች ከ2 ከ3 ዓመት በኋላ ነው ቅድመ ካንሰር ሊጀምራት የሚችለው። ስለዚህ እሱ ጥያቄ ውስጥ አይገባም። 49ም በተመለከተ ግን ከዚህ በፊት ያልተመረመሩ ሴቶች 49 ዓመትን ቢያልፋቸው ተጋላጭነታቸው እንዳለ ነው የሚቆየው እና ከ50 ዓመት በላይ ሆነው ሁለት ጊዜ ወይ ሶስት ጊዜ ተመርምረው ነፃ የሆኑ ሴቶች ከዛ በኋላ ተጋላጭ አይሆኑም። ምክንያቱም ቅድም እንደተነጋገርነው HPV ከግንኙነት ጋር የተያያዘ ነው፣ የአባለዘር ጋር የተያያዘ ነገር ነው በተወሰነ ደረጃ እና ከ49 ዓመት በላይ ተጋላጭ ናቸው። Still መመርመር አለባቸው። ግን ከ49 ዓመት በላይ ሁለቴ ሶስት ጊዜ negative ከነበሩ ግን መመርመሩ ማቆም ይችላሉ። ላይ ከ55 ዓመት 60 ዓመት አካባቢ ማቆም ይችላሉ። ሶስት ጊዜ ወይ ሁለት ጊዜ negative ከሆኑ ማለት ነው። ወደ ሁለተኛው ጥያቄ ስመጣ የማህፀን በር ካንሰር ሕክምና ማድረግ መሀንነት አያመጣም። እውነት ለመናገር የተለያዩ ሕክምና ሂደቶች አሉ። አሁን በቅድምም ሲጠቀስ እንደነበረው cryotherapy የቀዝቃዛ ሕክምና የሚባል አለ። Thermal ablation የሚባል ሕክምና አለ። እሱን የታከመች ማንኛውም ሴት አርግዛ ቀኗ ሲደርስ መውለድ ትችላለች። ስለዚህ ምንም አይነት effect የለውም። ምናልባት ግን LEEP የሚባል ሕክምና አለ። ከማህፀን ጫፍ ላይ የተወሰነ ነገር ተቆርጦ ሕክምናው በተለይ በተደጋጋሚ የሚከሰት ከሆነ ለዛ ሕክምና የምንጠቀምበት መንገድ ነው እና ወደዛ አይነት ሕክምና ደረጃ የደረሰች ታካሚ ከሆነች ግን still መሀንነት አያመጣም። ግን ነፍሰ ጡር ከሆነች በኋላ ግን ልዩ ክትትል ትፈልጋለች። ስለዚህ እንደው ጠቅለል ለማድረግ
መካንነት ሲል ጋሻው መውለድ ይችላሉ ወይ የሚለውን ሀሳብ ሊያነሳ ይመስለኛል።
አዎ፣ ሁለቱንም ጥያቄ ለመመለስ ነው የሞከርኩት።
እሺ።
መካንነት ፈጽሞ አያመጣም። ከመውለድ ጋር ግን በ LEEP የታከሙ ታካሚዎች እንደ high risk እርግዝና ተቆጥረው ልዩ ክትትል ይፈልጋሉ። ምናልባት የተወሰነ effect ሊኖር ይችላል። መሀንነት ግን አያመጣም።
መደበኛ ክትባትም ያለውን ፋይዳ ወደ አቶ መንግስቱ እመለሳለሁ። ግን አንድ ተመልካች አለ እያሉኝ ነው መስመር ላይ። ጤና ይስጥልን፣ ማን እንበል ከየት ነው? ጤና ይስጥልን። Hello።
Hello፣ ጤና ይስጥልን።
ማን እንበል ከየት ነው?
አደይ ጥላሁን እባላለሁ ከአፋር ክልል አዋሽ 7።
ከአፋር። እሺ፣ ጥያቄው ምንድን ነው?
ጥያቄ ከማህፀኔ ነጣ ያለ ሽታ ያለ ፈሳሽ አለ እና በፊት እንደሚፈሳኝ ነበር፣ ቆሟል። ጤና ጣቢያ ሄጄ የማህፀን ጫፍ ካንሰር check አድርጌ ነበረ እና አሁን ላይ የለሽም፣ ግን ከ3 አመት በኋላ ብለው ቀጠሮ ሰጡኝ።
ከ3 አመት በኋላ።
አዎ። እና አሁንም ግን እንደዚሁ ሽታ ያለው ፈሳሽ አለ እና ይሄ ነገር ምንድን ነው? ለማህፀን ጫፍ ካንሰር አጋላጭነት አለው ወይ? ይሄንን ለመጠየቅ ነበረ።
ዶክተር የምትጠይቃች ተጨማሪ ይኖርሃል?
ሕክምና ወስደሽ ነበር ምናልባት ከዚህ በፊት?
አዎ፣ ሕክምና ብዙ ጊዜ የሽንት ፊኛ ኢንፌክሽን ምናምን እያሉ መድኃኒት ይሰጡኝ ነበረ። ያ ቆሟል። አሁን ግን በቃ አንዳንዴ ደም ምንም የማያቋርጥ ደም ይፈሰኛል። አንዳንዴ ደግሞ ደሙ ይጠፋና ደግሞ ሽታ ያለው ነጭ ፈሳሽ ይፈሰኛል እና ይህንን ለማድረግ ጤና ጣቢያ ሄጄ ነበር።
መልካም ወይዘሮ አደይ ተከታታይ ምላሽ ይሰጣል። አመሰግናለን። እዚሁ ከወይዘሮ አደይ ጋር ጥያቄ ጋር ተያይዞ ዶክተር ምናልባት የማህፀን ጫፍ ካንሰር ምልክቶች ምን ምን ናቸው? እሱን እናንሳና ወደ ወይዘሮ አደይ ጥያቄ እንመለሳለን።
መልካም፣ ጥሩ ጥያቄ ነው። የማህፀን በር ቅድመ ካንሰር ምልክት የለውም። ሴቶች ጤነኛ እንዲሆኑ አስቀድሞ ምልክት ሳይኖራቸው የሚያደርጉት ሕክምና ነው። የማህፀን
ይሄኛውን ማወቅ የሚችሉት እንዲሁ በልየታ
በልየታ ብቻ ነው።
ስታነሳልኝ ነበረው።
አዎ፣ የማህፀን ካንሰር ግን ምልክቶች አሉት። የማህፀን ካንሰር በተለይ የመጀመሪያዎቹ ደረጃዎች አካባቢ ምልክቶች አሉት እና ያንን ማወቅ በጣም ይጠቅማል። እንግዲህ አንዱ ምልክት የሚሆነው የወር አበባ መዛባት ነው። በተለይ በተለይ ደግሞ የግብር ውሃ በሚታጠቡበት ሰዓት ወይ ከግንኙነት በኋላ የማህፀን የመድማት ምልክቶች እነሱ በጣም አሳሳቢ ናቸውና ሕክምና ትኩረት ይፈልጋሉ። ሌላው ፈሳሽ ይኖራቸዋል። አሁን እህቴ እንዳለችው ሽታም የተወሰነ ሊኖረው ይችላል፣ ግን በአብዛኛው ውሃ የሚመስል ፈሳሽ ነው የሚኖራቸው እና መጠኑ ግን ያው ይመጣል ይሄዳል አይነት ነገር ነው የሚሆነው። ህመሙ እየጨመረ እየጨመረ ሲሄድ ግን ህመሞች ይመጣሉ ማለት ደረጃው እየጨመረ ሲሄድ ማለት ነው። ግን አንዳንድ ጊዜ ደግሞ ምንም ምልክት ላይኖረውም ይችላል።
እና ያሳስታል። ስለዚህ checkup ሲያደርጉ የሚያውቁበት ሁኔታም አለ፣ ካንሰር ራሱ መኖሩም ማለት ነው። ስለዚህ ወደ አደይ ጥያቄ ስመጣ ነጣ ያለ ፈሳሽ ሽታ ያለው ፈሳሽ አላት እህቴና እድሜዋን በእርግጥ አልነገረችኝም፣ ግን it's okay። ስለዚህ ነጣ ያለ ፈሳሽ ግን ሽታ ያለው ፈሳሽ ከሆነ በማንኛውም እድሜ ክልል ያለች ሴት ያ ነገር ሕክምና ይፈልጋል። ስለዚህ በሕክምና ሕግ አንድ ሕክምና ለ15 ቀን እንደው በጣም ረዘመ ከተባለ 21 ቀን ታክሞ ለውጥ ከሌለው ወይ መድኃኒቱ አልሰራም ወይ በሽታው አልታወቀም ማለት ነው by definition። እና ተመልሳ እዛው ጤና ጣቢያ ሄዳ መድኃኒት መቀየር ይኖርበት ይሆናል። ተጨማሪ ላብራቶሪ ሊያስፈልጋት ይችላል፣ ወይ imaging ደግሞ ሊያስፈልጋት ይችላል። በተለይ የወር አበባ
ከ3 ዓመት በኋላ ነው አሉኝ የምትለው።
እሱ ነገር ምናልባት እንግዲህ ከዚህ ምክር የምትወስደው ነገር ምንድን ነው? ምናልባት imaging አንድ ሊያስፈልጋት ይችላል። እንደገና ደግሞ መድኃኒቱ መቀየርም ሊኖርበት ይችላል። ምናልባት ደግሞ ባለቤቷንም የተወሰነ ማማከር የሚያስፈልግበት ሁኔታ ሊኖር ይችላል፣ ከባለዘር ጋር የሚያያዝ ነገር ካለው። ዞሮ ዞሮ ግን እዚህ ላይ ይሄ ነው ማለት አይቻልም።
አይቻልም።
እውነት ለመናገር እኛ እዚህ ጋር የምንናገረው ነገር ከምናገኛት ትንሽ መረጃ ነው እና ለማመላከት ነው። ስለዚህ ምናልባት ከጤና ጣቢያው አቅም በላይ ከሆነ ደግሞ ወደሚቀጥለው ሕክምና ሄዳ ሕክምናው ማግኘት አለባት የሚለውን እንወስዳለን። ስለዚህ ግን የማህፀን ቅድመ ካንሰር ነጻ ናት ማለት ሁሉ ነገር ነጻ ናት ማለት አይደለም። የማህፀን ቅድመ ካንሰር አንዱ የማህፀን ችግር አንዷ ምልክት ናት፣ አንዷ ህመም ናት። ብዙ ሌሎች ህመሞች አሉ። ለምሳሌ እጢ አለ፣ ሌሎች ነገሮች አሉ እና እህቴን የምመክረው still ሕክምናውን ቅድመ ካንሰር የላትም፣ በጣም ጥሩ ነገር ነው። ሌሎች ነገሮች ግን ሊኖሩ ይችላሉ።
ይችላሉ። ምርመራ ማድረግ ያስፈልጋታል ነው። ወደ አቶ መንግስቱ ልመለስ እስኪ። ለዚህ ለማህፀን በር ካንሰር በዋናነት መደበኛ ክትባት ምን ያክል ነው የሚያስፈልገው? ቅድም ዶክተርም ሲያነሳ ነበረ፣ HPV ያለ ለሱ ክትባት አለ። ግን መደበኛው ክትባት ምን ያክል ነው ፋይዳው?
እንግዲህ ይህ የማህፀን በር ካንሰር መከላከያ ክትባት በዓለም ላይ መጀመሪያ እንትን የተባለው በእኛ አቆጣጠር በ1998 ወይም በፈረንጆቹ በ2006 ዓ.ም. ነው። ስለዚህ ያኔ ሲጀምር ለልጆቹ ቅድም እንደነገርኩ እድሜያቸው ከ9 እስከ 14 ዓመት ለሆኑት ሴት ልጆች ሶስቴ ነበር የሚሰጠው። ከዛ በኋላ ሳይንስ እየበለጸገ ጥናቶች፣ evidence ኦች እየመጡ ሲሄድ ሁለት ጊዜ በቂ መሆኑ ተረጋገጠ። አሁን ካለፉት ቅርብ ዓመታት ወዲህ ደግሞ ሰፊ የሆኑ ጥናቶች ቀደም ሲል ክትባቱ ከተጀመረበት ጊዜ ጀምሮ ያሉትንም እንትኖች ያካተተ ሰፊ የሆነ ጥናት በተለያየ የዓለማችን ክፍል አፍሪካን ጨምሮ፣ North America ን ጨምሮ፣ ኤዥያን ጨምሮ የተለያዩ ጥናቶች፣ ሳይንሳዊ ጥናቶች ተደርገው አንድ ጊዜ ብቻ ክትባቱን መውሰድ ከበሽታው በጣም መከላከል ይቻላል። ስለዚህ እኛ ሀገርም አሁን ከዚህ ዓመት ጀምሮ ያው አንድ ጊዜ ብቻ ነው መሰጠት የሚኖርበት እና አንዲት ልጃገረድ እድሜዋ ቅድም እንዳልኩ የዓለም ጤና ድርጅት እንትን የሚለው ከ9 እስከ 14 ዓመት ያሉ ሴት ልጆች በተቻለ መጠን ምንም አይነት የግብረ ስጋ ግንኙነት ያልጀመሩ ናቸው ተብሎ ስለሚገመት ማለት ነው። ስለዚህ እነሱ አንድ ጊዜ ብቻ ነው፣ በቃ አንድ ጊዜ ብቻ ይወስዳሉ። ሁለተኛ መድገም አያስፈልጋቸውም። ስለዚህ ኢትዮጵያም አሁን ይህንን ተቀብላ አንዴ ነው የምንሰጠው ማለት ነው።
ከዚህ ጋር በተያያዘ የሚነሳ አሉባልታ አለ። በተለይ ሊያመክን ይችላል ምናምን የሚል በሰፊው በገጠሩ ይነሳል። ይህንን ለመቀነስ ደግሞ የእኛዎች ወይም Girl Effect እየሰራ ያለ ስራ አለ። ወደዛ እንመለሳለን። ተመልካቾች፣ ጤናው በቤት ሆነው የማህፀን በር ካንሰር ላይ ውይይት እያደረግን ነው። የዛሬው ፕሮግራም ከ Girl Effect ጋር በመተባበር ወደ እናንተ እየደረሰ ያለ ፕሮግራም ነው። ከጽሁፍ መልእክት በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
እናቁም እንዴ? በጣም አመሰግናለሁ። የምስራች! ትእዛዝ ታዘናል።
ጥሬ ዕቃ እኮ በቤቱ የለም።
ምንም ችግር የለም። ትንሽ ብድር ቢጤ ነገር ፈልጌ ነበር። Hello፣ እባክህ። ብድር የለኝም።
ብድር ወደ እርስዎ የሚመጣበት እንጂ እርስዎ ወደ ብድር የሚሄዱበት ዘመን አብቅቷል። ምክንያቱም ምቹ፣ ወደር አልባ የሆነ የዲጂታል ማበደሪያ ያለሉት።
ምቹ ዲጂታል መበደሪያ ቴክኖሎጂን በመጠቀም ያለምንም ማስያዣ በስልኮ ብቻ ብድር ያግኙ። ምቹ የልብ ጓደኛ።
በዓለም ላይ ውድ የሆነው ስጦታ ለሰው ልጆች የተሰጠበት ልዩ ቀን፣ ከፈጣሪያችን ጋር ያስታረቀን ውድ ስጦታ። እንኳን ለገና በዓል በሰላም አደረሳችሁ። የገናን በዓል በእርቅ የበደለን ይቅር በማለት እንዲያሳልፉ እየተመኘን ሲጓዙ ልንከተሎ፣ ሲያጡ ልንተካሎ፣ ሲደክሙ ልንደግፎ፣ በሐዘኖ ልንደርስሎ፣ በዘመን የካበተ ልምዳችንን በፋይናንስ የደረጃ አቅማችንን ይዘን ምንጊዜም ከርሶ ጎን አለን። በዓሉን በቤተሰቦ መካከል ሆነው በወዳጅ ዘመድ ተከበው ከቁጥር ሳይጎሉ በሥራው ስኬታማ ሆነው በሰላም በፍቅርና በህብረት ማሳለፍ ታላቅ ደስታን ይሰጣል። መልካም የገና በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ጤናው በቤት ሆኖ የማህፀን በር ካንሰር ላይ እየተወያየን ነው የምንገኘው። ተመልካች መስመር ላይ እንዳለ እየነገሩኝ ነው። ጤና ይስጥልን።
ጤና ይስጥልኝ ዶክተር፣ እንደምን ዋሉ?
ማን ልበል? ከየት ነው?
መጽሔት እባላለሁ። ከዚህ ከሳሚት አካባቢ ነው የምደውለው ከአዲስ አበባ።
እሺ፣ ጥያቄው ምንድን ነው?
ጥያቄ እኔ ብዙ ጊዜ የማህፀን በር ካንሰር መመርመር ፈለኩኝና
ድምጽ በደንብ አይሰማም። እስኪ ትንሽ ስልኩ
የማህፀን በር ካንሰርን መመርመር ፈለኩኝና ብዙም ሐኪሞች አዘውልኝ
ይሰማል። ዶክተር መቅደስ ድምጽ በደንብ አይሰማም። እስኪ ስልኩ ይሆን?
አላወኩኝም።
እሺ፣ እስኪ አሁን ቀጥይ።
እሺ። እና ልመረመር ዶክተሮች ማዘዙልኝና ሄድኩኝ ብዙ ቦታ፣ ግን ማህፀኑ ልክ አይደለም በሚል ልመርመር አልቻልኩም። በዛ ላይ አልወለድኩኝም።
እየተሰማ አይደለም። ይቅርታ ወይዘሮ መቅደስ፣ ስልኩ በደንብ እየተሰማን አይደለም።
ይሄንን መልሼ ልደውል።
እሺ፣ መልካም። ወደ ክትባቱ እንመለስና ዶክተር መንግስቱ I mean አቶ መንግስቱ ቅድም የተነሳ በተለይ ለታዳጊዎች የሚሰጠው የ HPV ክትባት የሚነሳው አሉባልታ አለ። በተለይ ያ ችግር ምን ያክል ነው እና እንደ ጤና ሚኒስቴርም የተቀመጡ አማራጮች ምንድን ናቸው? እሱን እናንሳና ወደ የኛዎች እንመጣለን።
አዎ፣ እንግዲህ ቅድም እንደነገርኩ ያው ክትባቱ በተለይ ቅርብ ጊዜ ነው እንግዲህ የመደበኛው ክትባት ለልጆች ለህፃናት የሚሰጠው ክትባት በሀገር አቀፍ ደረጃ ከ40 ዓመት በላይ አስቆጥረዋል። ይህ የማህፀን በር ካንሰር ክትባት ደግሞ ባለፉት 5 ዓመታት ነው ሲሰጥ አንደኛ ቅድምም እንደተነገረው ይህ የማህፀን በር ካንሰር በሽታ በሀገራችን ላይ በጣም ትልቅ ጫና አለው።
የተጀመረው።
እንግዲህ በአመት ከ7,000 በላይ እናቶች መያዝ፣ ከ5,000 በላይ፣ ከ5,400 በላይ መሞት ማለት በጣም ትልቅ ነገር ነው። ለምሳሌ አሁን እንደው የኮቪድ በሽታን እንኳን እንደ ምሳሌ ብንወስድ በኮቪድ ብዙ ጓደኞቻችን፣ ብዙ የስራ ባልደረቦቻችን፣ ቤተሰቦቻችን አጥተናል። ግን በ2 ዓመት ጊዜ ውስጥ ወደ 7,000 የሚሆኑ ሰዎችን ያጣነው በኮቪድ። ይሄ ግን በየአመቱ ከ7,000 በላይ እናቶች ይያዛሉ እና በቃ በጣም ከፍተኛ ነው። ስለዚህ እኛ ሀገርም የዚህን የበሽታውን ጫና ግንዛቤ ውስጥ በማስገባት ነው ክትባቱ የተጀመረው። ክትባቱ ኢትዮጵያ ውስጥ ብቻ ሳይሆን እንግዲህ በዓለም ላይ ከ172 ሀገሮች በላይ ይሰጣል። ክትባቱ የሚሰጠው የማህፀን በር ካንሰር በሽታን ለመከላከል ብቻ ነው።
የእድሜ ክልሉም ደግሞ ማንኛውም ሴት ልጅ ለአቅመ ሔዋን ከመድረሷ በፊት ቢሰጥ ፍቱን ስለሚሆን ነው። እና ብዙ ጥናቶች እንደሚያመለክቱት ይህ የማህፀን በር ካንሰር መከላከያ ክትባት ምንም አይነት የጎንዮሽ ጉዳት የለውም። ምንም አይነት ችግር አያመጣም። መካንነትም አይመጣም።
ከሌሎቹ ክትባቶች የተለየ ነገር የለውም።
ምንም የተለየ ነገር የለውም። ስለዚህ ክትባቱ አንደኛ almost ካሉት ክትባቶች በጣም ውዱ የማህፀን በር ካንሰር መከላከያ ክትባት ነው። መንግስት አሁን በነፃ ነው የሚያቀርበው። ስለዚህ በተለይ ይሄ የእድሜ ክልል የተመረጠው ልጆች ወይም ሴቶች ለአቅመ ሔዋን ከመድረሳቸው በፊት ቢከተቡ በሽታውን የመከላከል አቅሙ በጣም ከፍተኛ ነው። ከ90% በላይ ነው የሚሆነው እና ይሄ ዝም ብሎ የሚወራ አሉባልታ ነው እንጂ በደንብ ሳይንሳዊ ጥናት በሌሎች የዓለማችን ክፍሎችም እየተተገበረ ያለ ነገር ስለሆነ ማንኛውም ወላጅ ወይም ማንኛውም ቤተሰብ ያለችውን ሴት ልጅ በዛ እድሜ ክልል ስትኖር ሄዶ ማስከተብ ይኖርበታል እና ካሉባልታ ያለፈ ነገር የለም። የሚሰጠው አንድና አንድ ነው። በቃ የማህፀን በር ካንሰር ለመከላከል ብቻ ነው የማህፀን በር ካንሰር መከላከያ ክትባቱ የሚሰጠው ማለት ነው።
ወደ እነ ጸደኒያ ልምጣ እስኪ። ይሄንን አሉባልታ እንደው ችግር ለህብረተሰቡ ግንዛቤ ለመፍጠር፣ በተለይ የ advocacy ስራውን ለማጠናከር ወጣቶች ናቸው በዋናነት አይደለ? ከ15 ዓመት አካባቢ ማለት እንግዲህ በጣም ወጣቶች ናቸው። አሁን ደግሞ ወጣት ታዳጊዎች በዋናነት የማህበራዊ ሚዲያውን area አካባቢ አሉ እና እንደው ከዛ አንጻር የእናንተ እንቅስቃሴ ምን ይመስላል? ጸደኒያ።
ጸድዬ።
እሺ።
እሺ፣ season 4 ላይ አይደለ በደንብ በድራማችንም ይሄንን ሀሳብ አንስተን በደንብ አትኩሮት ሰጥቶት እየሰራንበት ነበር አይደለ?
HPV ከመጀመሪያው ነበረ።
ከመጀመሪያውም ነበር እና season 4 ላይ ደግሞ በደንብ በድራማ መልክ አድርገን አስገብተን በደንብ ትምህርት እንዲገኝ ከመጀመሪያ ጀምሮ ይህ አሉባልታውን ጭምር በድራማ መልክ እንትን ብለን ነበር። ከዛ በመቀጠል ደግሞ የዛሬ 2 ወር አካባቢ ወደ ኢትዮጵያ ክፍለ ሀገራት ሄደን ቅድም ያሬድ እንደተናገረው ወደ ደቡብ፣ ወደ አፋር አይደለ ሄደን በአካል ተገኝተን እኛም ያለንን እውቀት ከብዙ ባለሙያዎች ጋር ሆነን ማህበረሰቡ ላይ እንግዲህ በደንብ እንትን እኛ በምናውቀው ልክ ለማስረዳት በአካል ተገኝተን እንትን ብለናል እና በዚህ በዚህ መልኩ ድርጅታችን ይንቀሳቀሳል።
ደቡብ ክልልና
ምን ምን ታዘባችሁ እንደው በእንቅስቃሴያችሁ? እናንተም ወጣት ስለሆናችሁ ምን ምን ታዘባችሁ በስራችሁ ላይ?
አብዛኛው ሰው ቅድም ደውላ ፍራቻ አለ።
በግልጽ ያለመነጋገር።
የመሀን ያደርጋል ወይ ህመም ምንድነው ትኩሳት ምናምን ከእንደዚህ አንጻር ነው፣ ከፍራቻ አንጻር ማለት ነው። እና በጣም ግን እንትን የሚሉት ይሄ በመረጃ ያልተደገፈ አሉባልታዎች ናቸው እና እሱን ነው በእኔ በግሌ የታዘብኩትኝ። እንደዛ ነው ጨምረው ነገር።
ያሬድም ጨምረዋል።
አዎ፣ እኔም ቅድም እንዳልኩ ነው፣ ማለት serious ጉዳይ ስለሆነ አሁን ቅድም እነሱም እንዳሉት ከ9 ዓመት እስከ 14 ዓመት ላሉ ወጣቶች ነው እኛም more focus አድርገን እየሰራን ያለ ነው። እና እነዚህ ወጣቶችን አሁን ሰብስበህ የሆነ ቦታ ላይ አጉርሃቸው የ HPV ማለት እንደዚህ እንደዚህ ነው፣ እንደዚህ ጉዳት ያመጣል፣ በጊዜ ተከተቡ ምናምን ብትላቸው ሰው በ normally ወሬ አይወድም። እኛ በተፈጥሯችን ዝም ብሎ የሚያወራብንን ሰው አንወድም። ከወሬ ይልቅ entertain እያደረገው አብረኸው እያስደነስከው ምናምን ነገር፣ በድራማውም ደግሞ የሆነ ቆንጆ አድርገህ እየሰራህ ምናልባት ታስታውሱት ይሆናል፣ እማማ ክቤ የብሌን እናት፣ የብሌን አያት እንደዚሁ በማህፀን በር ጫፍ ካንሰር ምክንያት ነው የሞቱትና አሁን በድራማው እንደዛ አድርገህ ጎል አድርገህ ስታሳያቸው ግንዛቤ የመፈጠሩ እንትን ከፍተኛ ነው የሚሆነው በቃል ከመናገር ይልቅ ማለት ነው።
Okay።
እና አይተነዋልም ደግሞ አሁን በተዘዋወርንባቸው ቦታዎች ላይ አንዳንድ ሰዎች ኧረ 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 ትኩሳቱ ምናምን ነገር ድፍት ነው የሚያደርግህ፣ በትክክል ያጋጠማቸው ይመስልሃል ሲነግሩ ከሰው የተቀበሉት ወሬ ነው፣ ግን እንዴ አጦልሎ ነው የሚደፋህ ምናምን ይልሃል። እና ያንን ደግሞ እኛ በሚዲያው እንግዲህ በቃ አሉባልታ እያልን ነው።
እውነት ነው።
አሉባልታ ይቅርና ትክክለኛ የሚዲያ ትክክለኛውን የመረጃ ምንጭ በመጠቀም ለራስ እንግዲህ ለህይወት ቅድሚያ መስጠት ተገቢ ነው።
መልካም ሲስተር፣ ወደ ሲስተር ልመለስ እንጂ እንዴ መጀመሪያ ላይ አብረን ጀምረን ተጠፋፋን እኮ በመሀል። ጫናው ምን ያክል ነው ስንል በተለይ አሉባልታውን እንደ ጤና ሚኒስቴር እንዴት ነው tackle እያደረጋችሁ ያላችሁት? አሁን ነገር ሊፌክት የአጋዥ NGO ዎች አካባቢ ናቸውና መንግስት እየሄደበት ያለው መንገድ ምንድን ነው? ችግሩ እንዳለ ይታወቃል ወይ?
አዎ፣ እንደተባለው እንግዲህ ክትባት ላይም እንደዚህ አይነት አሉባልታዎች አሉ እንዳሉት። በተለይ ደግሞ ወደ ልየታው ስንመጣም አሁን ብዙ ሴቶች እንግዲህ ወደ ልየታው የማይመጡበት ምንድን ነው፣ ሲጀምር ካንሰር የሚባለውን ነገር መስማት አይፈልግም ሰው። አዎ፣ ቅድመ ካንሰር ምርመራ አለ፣ ያንን መጥታችሁ አገልግሎቱን አግኙ ስንላቸው አሁን ብዙ ጊዜ እኔ ካንሰር የሚባለውን ነገር መስማት አልፈልግም ነው የሚሉት።
አዎ
So ግን ያ ካንሰር ባትሰማውም በጊዜው መምጣቱ አይቀርም።
አዎ አዎ
ያ ነገር ልየታውን እስካላረክ ድረስ፣ የ screening አገልግሎቱን ካላረክ ድረስ ካንሰሩ በጊዜውን ጠብቆ ይመጣል።
አዎ
ቅድም እንግዲህ እንዳልነው በአብዛኛው 99% በላይ እንግዲህ በ HPV ነው የሚመጣው።
አዎ
ይሄም አንዱ የአባለዘር በሽታ ነው። በግብረ ስጋ ግንኙነት ነው የሚመጣው። ለዚህ ይሄ ደግሞ ከ10 እስከ 20 ዓመት ይቆያል በሰውነታችን ውስጥ ወደ ካንሰር ለመቀየር ማለት ነው።
አዎ
So አንዲት ሴት ልክ እድሜዋ በተለይ እንግዲህ ከ30 ከ25ም ጀምሮ አገልግሎቱን ይሰጣል። መጥተው የቅድመ ካንሰር ምርመራውን ካላደረጉ ካንሰሩ ጊዜውን ጠብቆ 40 40 ምናምን ሲሞላ ይመጣል።
አዎ
ይሄ ካንሰር ግን የቅድመ ካንሰር ማድረጉ to the maximum 30 ደቂቃ ነው የሚፈጀው። መሳሪያው ምናልባት መሳሪያው ሲገባ የተወሰኑ ህመሞች ሊኖሩ ይችላሉ።
አዎ።
ያ ማለት እንግዲህ ከካንሰሩ ጋር በፍጹም ይገናኝ አይደለም። ለዚህ ይሄን ለማድረግ እንግዲህ እኛ ሰው
የት ነው የሚያገኙት? እንደው አገልግሎቱንም በዚህ አጋጣሚ ምን ያህል ተደራሽ ነው? ባለሙያዎች አሁን የማህፀን በር ካንሰር ልየታ ሲባል ብዙ ጊዜ ወንድ ሐኪሞች ባሉባቸው ትንሽ ሊቸገሩ ይችላሉ ታዳጊዎች፣ እና ባለሙያው የሕክምና ተቋሙ ምን ያህል እንደው ተደራሽ ነው?
አዎ አሁን ላይ
ይገፋፋቸው ይሆን እንዲመጡ?
እንግዲህ እኛ ያው በሚዲያም በጤና extension በኩልም በተገኘው አጋጣሚ እነዚህ በ leaflet፣ በ brochure፣ በእንደዚህ አይነት እንግዲህ ህብረተሰቡ ግንዛቤውን እንዲያገኝ እያደረግን ያለ ነው።
አዎ አዎ
ከዛ ውጭ እንግዲህ አሁን ላይ ወደ ከ1300 ጤና ተቋም በላይ ይህንን አገልግሎት ይሰጣሉ።
አዎ
ለምሳሌ አሁን አፋር ላይ ብትሄድ ወደ 30 የሚጠጉ ጤና ተቋማት ይህንን አገልግሎት ይሰጣሉ።
አዎ
ጋምቤላ፣ ቤኒሻንጉል ብትሄድ እነዚህ ማለት ራቅ የሚሉ ክልሎች ላይ ብንሄድ እንደዚህ አይነት አገልግሎቶች አሉ። አዲስ አበባ ላይ ራሱ ብትወስድ ደግሞ ሁሉም ጤና ጣቢያ ይህንን አገልግሎት ይሰጣል። ይሄ ቅድመ ካንሰር ልየታው ማለት ነው። ግን ህብረተሰቡ ጋር ያለው የግንዛቤ ማነስ ነው እንግዲህ በተለይ መከላከል የምንችለውን ካንሰር እንግዲህ ቅድመ ለ30 ደቂቃ እንደው የቅድመ ካንሰር ምልክቱ ካለ የሚወስደው ሰዓት ጊዜ 30 ደቂቃ ነው ቢበዛ ማለት ነው።
አዎ አዎ ጊዜ አዎ አዎ
ስለዚህ ካንሰሩ ከመጣ በኋላ እንደምናውቀው እንግዲህ በጣም አስቸጋሪ ነው።
እውነት ነው።
ጤና ተቋማትን ያጨናንቃል። መድኃኒቶቹ በጣም ውድ ናቸው። ባለሙያው በጣም ጥቂት ነው ያለው በዛ የሰለጠነ so ግን መከላከል የምንችለው ላይ ግን ህብረተሰቡ ግንዛቤውን አግኝቶ ወደ ጤና ተቋም መጥቶ አገልግሎቱ እንዲያገኝ ነው እንግዲህ እንደ ጤና ሚኒስቴርም promote ወይም ደግሞ እያስተዋወቅን ያለ ነው።
አዎ መልካም። ወደ ዶክተር ሕዝቅኤል ልመለስና የማህፀን በር ካንሰር ደረጃዎችን ትንሽ እንደው ዘርዘር ብታደርግልን በተለይ ተመልካቾቻችን ግንዛቤ እንዲይዙበት፣ ምክንያቱም እንደየደረጃዎቹ ሕክምናውም ቢሆን ክትትሉም ቢሆን ስለሚለያይ።
እንግዲህ ማህፀን በር ቅድመ ካንሰር ብለን ጀምረን ከዛ ማህፀን በር ካንሰር የመጨረሻው ደረጃ ድረስ መሄድ እንችላለን።
Okay።
ስለዚህ ያው ረዘም እናርገውና ቅድመ ካንሰር እጩ እንደማለት ነው።
ቅድመ ካንሰር ስንል እጩ ማለታችን ነው። አዎ
ስለዚህ ቅድመ ካንሰር ስንል እዛው ተሰብስቦ አንዱ ሴል ውስጥ ያለ፣ ያልተሰራጨ፣ የተቀመጠ፣ ወደ ካንሰር የሚሄድ አቅም ያለው group of cells ናቸው እዛ አካባቢ ያሉት እና እነሱ ቅድመ ካንሰሮች ናቸው።
አዎ
በምንም መንገድ ቅድመ ካንሰርና ካንሰር ቅድም እንደተጠቀሰው የተለያዩ ነገሮች ናቸው።
አዎ
ቅድመ ካንሰር ሲባል ካንሰር ማለት አይደለም። ካንሰር ሲባል ቅድመ ካንሰር አይደለም። እሱ ልዩነቱ በጣም አስፈላጊ ነው።
አዎ
ቅድመ ካንሰር 100% ይድናል።
ይድናል።
ካንሰር ደረጃ ጋር ስንመጣ ግን ካንሰር ደረጃ 1፣ ደረጃ 2፣ ደረጃ 3፣ ደረጃ 4 ይባላል።
ደረጃ 4።
አዎ፣ እንደ ማንኛውም ካንሰር international classification ነው።
ስለዚህ ከቅድመ ካንሰር ጀምሮ 5 ደረጃዎች አሉት ማለት ነው።
እንደዛ ብለን ማሰብ እንችላለን።
አዎ
ግን ካንሰርና ቅድመ ካንሰር በጣም የተለያዩ ነገሮች ናቸው።
የተለያዩ ስለሆኑ 4 ደረጃዎች ናቸው ያሉት።
አዎ አዎ። ስለዚህ አንደኛ ደረጃ ጋር ስንመጣ ደግሞ አንደኛው ደረጃ ራሱ ደግሞ አንደኛ A፣ አንደኛ B ይባላል። አንደኛ A ደግሞ A1 A2 ተብሎ ይከፋፈላል።
አሃ
ምንድን ነው አንደኛና ሁለተኛ ደረጃ?
አዎ
እንደ ሐኪም ያው ማንም ሰው ካንሰር እንዲይዘው አይፈለግም። በአጋጣሚ ግን አንድ ሴት አንደኛ ደረጃ ላይ ወይ ሁለተኛ ደረጃ ላይ ሐኪሙ ጋር ብትቀርብ የመዳን እድሏ እስከ 90% ነው።
አዎ
በተለምዶ ካንሰር አይድንም የሚባል ነገር አለ።
አንደኛ ደረጃና ሁለተኛ ደረጃ ሲሆን ምልክቱ እንዲሁም እንደ ደረጃው ይለያያል። እንዴት ይለዩታል?
አዎ፣ ወደዛም እንመጣበታለን። ስለዚህ አንደኛና ሁለተኛ ደረጃ በሚሆንበት ሰዓት የመዳን እድሉ በጣም ከፍተኛ ነው። አንዳንድ ሴቶች ለቅድመ ካንሰር ምርመራ ሲመጡ ካንሰርም በአጋጣሚ ሊገኝ ይችላል። ብዙ ጊዜ እንደዛ ሆኖ ሲመጡ ደረጃው አንደኛው የሁለተኛ ነው የሚሆነው። ስለዚህ በጣም ጥሩ ነው። አንደኛና ሁለተኛ ደረጃ የካንሰር ጥሩ ነው ባይባልም ግን ያው የምናደፋፍረው ነገር የመዳን እድል አለው። እሱ ትኩረት ሊደረግበት ይገባል። ሶስተኛና አራተኛ ደረጃ ጋር ግን ስትመጣ ቅድም መጀመሪያ የጠቀስኳቸው ምልክቶች like በወር ሁለት ጊዜ የወር አበባ የሚዛባ ከሆነ like ሶስተኛና አራተኛ ደረጃ ሲደርስ በየቀኑም ሊሆን ይችላል። እርጥበት ነገር፣ ፈሳሽ ነገር ማለት ሊኖር ይችላል። የህመሙ ደረጃም በጣም ከፍ እያለ ይሄዳል እና አሁን ብዙ ጊዜ ያው እንደዚህ አይነት ታካሚዎች የተለያየ አይነት ቦታ የመሄድ tendency አለ። በሽታውን ቶሎ ያለማወቅ ችግርም አለ በሕክምናው አካባቢ እና ተስፋ ሳይቆርጡ ቶሎ ቶሎ የሕክምናውን ጫፍ ድረስ መሄድ ያስፈልጋል። ያው ሀገራችን ላይ የተወሰኑ የጨረር ማዕከሎች ነው ያሉት። እነኛ ቦታዎች ላይ ወረፋ ጠብቀው ቶሎ ቶሎ ወደ ሕክምናው መግባት ግን ያስፈልጋል ለማለት ፈልጌ ነው። Thank you።
መልካም። ከደረጃዎቹ ጋር ተያይዞ ሕክምናውንም በዚሁ አጋጣሚ ብናነሳ እንደየደረጃዎቹ በእኛ ሀገር ደረጃ ያለው ሕክምና አለ። ደረጃዎቹን ለማወቅ ደግሞ የሚረዱ ምርመራዎችም አሉና ምርመራዎቹስ ምን ይመስላሉ? ከዛም ሕክምናውን እናያለን። እስኪ።
Okay። እንግዲህ መግቢያችን ላይ እንደተነጋገርነው የማህፀን በር ካንሰር ከሌሎቹ ካንሰሮች ለማወቅም በተወሰነ ደረጃ ለማከምም ቀለል ይላል። በተለይ ደግሞ ለማወቅ ቀላል የሚያደርገው ምንድን ነው? ያው በቀላሉ መመርመርና ማየት ስለሚቻል ነው። ስለዚህ አንደኛ ደረጃ ጋር ስትመጣ እኛ clinical staging እንለዋለን። ባለሙያው ሙሉ ምርመራ አድርጎ በራሱ ደረጃውን ማወቅ የሚችልበት ሂደት አለ። ግን ከኦፕሬሽን በፊት አንዳንድ further እንትኖች ሊያስፈልጉ ይችላሉ። ካንሰሩ ወደ ፊኛ ተጠግቷል አልተጠጋም፣ ወደ አንጀት ተጠግቷል አልተጠጋም፣ ያንን የሚለይልህ እንደ CT scan፣ cystoscope እና colonoscope ምርመራዎች ሊያስፈልጉ ይችላሉ እንደ ሁኔታው ማለት ነው። አንዳንድ ጊዜም MRI የሚያስፈልግበት ሁኔታ አለ ማለት ነው። ስለዚህ የሚሰመርበት ነገር ምንድን ነው? አንደኛና ሁለተኛ ደረጃ ላይ በ surgery መታከም ይችላል ብለን መውሰድ እንችላለን። ከሁለተኛ B በላይ ከሆነ ግን የጨረር ሕክምና ከካንሰር ከመርፌ መድኃኒት ጋር አንድ ላይ ሆኖ ኬሞቴራፒና ጨረር አንድ ላይ በመስጠት still ግን የመዳን እድሉ ጥሩ ነው።
ኬሞቴራፒ
እውነት ለመናገር ከሌሎቹ ካንሰሮች የማህፀን በር ካንሰር የመዳን እድሉ ጥሩ ነው። ለጨረርም respond ያደርጋል፣ ለመድኃኒትም respond ያደርጋል። እና ትልቁ challenge ኣችን ምንድን ነው? እንደ ሕክምና ባለሙያ መናገር የምችለው ነገር ብዙ ሰዎች በጣም ከተሰራጨ በኋላ ብዙ ዘግይተው ስለሚመጡ ነው። ስለዚህ ያ ነገር በዚህ አጋጣሚ ያው ቶሎ ወደ ሕክምና የሚመጡበት ሁኔታ ቢኖር ጥሩ
የመመርመር ባህሉን ህብረተሰቡ ሊያሳድግ ይገባል ነው። ሲስተር፣ ወደ አንቺ እንመለስና የመከላከያ አማራጮችን እስኪ ሰፋ አድርገን እናንሳ። ምክንያቱም ዋናው ነገር እሱ ስለሆነ የማህፀን በር ካንሰርን እንዴት እንከላከል የሚለው ላይ ምን አይነት ስትራቴጂ ነው ያለው? እንደ ጤና ሚኒስቴር ምን አይነት አማራጭ ነው ያለው?
በጣም ጥሩ። እንግዲህ የማህፀን በር ካንሰርን ለመከላከል እንግዲህ ሶስት ስትራቴጂዎች አሉ። እነዚህ primary፣ secondary፣ tertiary የምንል prevention ኖች አሉ ወይም ደግሞ መከላከያዎች አሉ። መጀመሪያ ላይ እንግዲህ primary የምንለው የመጀመሪያው የማህፀን በር ካንሰርን መከላከል የሚቻለው አንደኛው በክትባት ነው። ያ ማለት ቫይረሱ ወደ ሰውነት እንዳይገባ የምንከላከልበት ዘዴ የ HPV ክትባት ነው፣ ስንነጋገርበት የነበረው ነው። ከዛ ውጭ ያለው እንግዲህ እነዚህ አጋላጭ ምክንያቶች ብለናል ቅድም። አሁን ከ20 ዓመት በፊት የግብረ ስጋ ግንኙነት ማድረግ፣ ከተለያዩ ወንዶች ጋር የግብረ ስጋ ግንኙነት ማድረግ፣ ረጅም ጊዜ የሰውነት የመከላከል የሚያዳክሙ መድኃኒቶችን መውሰድ፣ ሲጋራ ማጨስ፣ እንደዚህ አይነት የአጋላጭ ምክንያቶችን ማስወገድ ነው አንዱ የመከላከያ ዘዴ ማለት ነው። Primary ላይ የሚመደበው ማለት ነው። So አንድ ሴት just ከ20 ዓመት በኋላ የግብረ ስጋ ግንኙነት ካደረገች፣ ክትባቱን ከወሰደች፣ አንድ ለአንድ ከተወሰነች፣ ሲጋራ ማታጨስ ከሆነ የማህፀን በር ካንሰር መከላከል ትችላለች። ከዛ እድሜዋ ደግሞ 30 ሲደርስ ደግሞ ወቅቱን የጠበቀ የቅድመ ካንሰር ልየታውን ካደረገች በፍጹም 100% መከላከል ትችላለች። አንድ እሱ ነው primary prevention የምንለው። ወደ secondary prevention ስንመጣ በሁለተኛ ላይ የምንለው እንግዲህ ያ ማለት የቫይረሱ ከገባ በኋላ ደግሞ ወደ ካንሰር እንዳይደርስ መከላከል የምንለው ነው። ቅድም 70% ን እንግዲህ at least ቢያንስ 70% እናቶችን የ screening service ኡን እንዲያገኙ፣ አገልግሎቱን እንዲያገኙ ነው። ያ እንግዲህ ለምን ይጠቅማል? ወደ ካንሰር እንዳይደርስ ቅድመ ካንሰር ላይ አግኝተን አክመን ሴቶች ወደ ካንሰር እንዳይደርሱ ነው። ይሄ እንግዲህ በተለይ እንደ ደሀ ሀገርም even የበለጸጉ ሀገራትም ይህንን ነው በብዛት የሚጠቀሙት። ይሄ primary እና secondary prevention ኑን በደንብ ከተሰራ ወደ tertiary የሚካሄድበት ምክንያት አይኖርም። ምክንያቱም አንድ እናት ክትባቱን ከወሰደች፣ ከዛ በኋላ ደግሞ ወቅቱን የጠበቀ የቅድመ ካንሰር ምርመራውን ካደረገች በፍጹም ካንሰሩን መከላከል ትችላለች። ስለዚህ ሁለተኛው እንግዲህ የቅድመ ካንሰር ልየታውን በማድረግ ካንሰሩን መከላከል ነው። ይሄ እንግዲህ አሁን ላይ በ visual inspection with acetic acid እየተጠቀምን ያለ ነው እንደ ሀገር አለ። HPV DNA test የምንለው በተለይ አሁን ላይ ለ HIV positive ኦች እየተጠቀምን ያለው የ screening method አለ። ከዛ ደግሞ እድሜያቸው ከ49 በላይ የሆኑ ደግሞ pap smear የምንለው አለ። ያንን እንግዲህ የልየታ ወይም የ screening test ኦቹ በዚህ እየተጠቀምን እንግዲህ እናቶች ወደ ካንሰር እንዳይደርሱ ቅድመ ካንሰር ላይ አግኝተን የማከሙ ስራ ነው እንግዲህ እየሰራን ያለ ነው።
ይሄን ልየታ ስታደርጉ ሁሉንም ህብረተሰብ ነው ወይስ ትንሽ የምትወስዱት ግምት ወይም እንትን ነገር አለ?
ለሁሉም ነው።
ለሁሉም ነው።
ለሁሉም ነው። ምናልባት እንግዲህ ለ HIV positive ቫይረሱ በደማቸው ውስጥ ያለው የተለየ 100% ማንም እናት በተለይ እነዚህ ቫይረሱ ያለባቸው ወደ ጤና ተቋም ሲሄዱ መድኃኒታቸውን ለመውሰድ የ screening service ኡ እንዲያገኙ ይደረጋል። በግዴታ ማለት ነው። የግዴታ ውዴታ የምንለው ከፍተኛ ስለሆነ ተጋላጭነታቸው ለነዛ ይሄንን ነገር እናደርጋለን።
ተጋላጭነት ስላለው።
ከዛ ውጭ ግን ማንኛውም ሴት የግብረ ስጋ ግንኙነት ያደረገች እድሜዋ 30 ከሆነ የቅድመ ካንሰር ምርመራውን እንድታገኝ ነው የምንመክረው ማለት ነው። ይሄንንም እንዳልኩት እንግዲህ አገልግሎቱን በእነዚህ በ1300 ጤና ተቋም ሆስፒታልና ጤና ጣቢያ ላይ አገልግሎቱ እየተሰጠ ነው የሚገኘው። ይሄ እንግዲህ ያው ካንሰር እንዳይሆን የምንከላከልበት መንገድ ነው። ከዛ ውጭ tertiary የምንለው በሶስተኛ ደረጃ ላይ የተቀመጠው
ልየታው ላይ እንደው ምናልባት የጤና ኤክስቴንሽን ባለሙያዎች ሚና እዛ ላይ እንደው ምን ያክል ነው? በተለይ በገጠራማው የሀገራችን ክፍል።
አዎ፣ የጤና ኤክስቴንሽን እንግዲህ አሁን ላይ
ምክንያቱም ትንሽ ቅድምም ስናነሳ ልየታው በጣም ዝቅ ያለው እሱ ነው።
አዎ፣ ጤና ኤክስቴንሽኖች በነገራችን ላይ ልየታውን አይሰሩም። የግንዛቤ ማስጨበጡን ስራ ነው የሚሰሩት።
ማለቴ ነው። አዎ።
አዎ፣ አሁን ላይ ስልጠናውን ለመስጠት ወደ ስራ ተገብቷል እንደ ጤና ሚኒስቴር። ይሄ እንግዲህ ብዙ ከ40,000 በላይ ጤና ኤክስቴንሽኖች ነው ያሉትና እነዛን ለማሰልጠን ብዙ resource ነው የሚፈልገው። ዋና እንትናችንም target ኣችን እነሱ ናቸው። በየአንዳንዱ ጤና ኤክስቴንሽን ስር ያሉ እነዚህ eligible የሆኑ ወይም ደግሞ እድሜያቸው ከ30 እስከ 49 የሆኑ ሴቶችን በማስተማር ወደ ጤና ተቋም ሄደው screening እንዲያገኙ link እንዲያደርጉ ነው። ያ ማለት እንዲያስተላልፉ ነው በማስተማር። ይሄ እንግዲህ አሁን ላይ ወደዚህኛው ተግባር ውስጥ ከገባን ብዙ እናቶችን በቀላሉ screen ማድረግ እንችላለን ማለት ነው። እንግዲህ ትልቅ ነው ሚናቸው። በተለይ ግንዛቤ ማስጨበጡ ላይ የጤና ኤክስቴንሽን ባለሙያዎች ትልቁን ስራ ነው የሚሰሩት ማለት ነው።
መልካም፣ ወደ ሶስተኛው መከላከያ አማራጭ እንሂድ።
ወደ ሶስተኛው እንግዲህ ስንሄድ ደግሞ አሁን እንግዲህ ቅድመ ካንሰር ምርመራውን በምናደርግበት የካንሰሩን ምልክት ልናገኝ እንችላለን። So ያንን ስናገኝ ደግሞ የማከሙ ስራ ነው የምንሰራው tertiary ላይ። ይሄም እንግዲህ ካንሰሩን ማከም ነው ሶስተኛ ላይ የተቀመጠው። በቀዶ ጥገና ሊሆን ይችላል፣ በጨረር ሕክምና ሊሆን ይችላል፣ በመድኃኒት ሊሆን ይችላል። ከዛ በኋላ ደግሞ ካንሰሩ ደግሞ በተለይ በከፍተኛ ደረጃ ላይ ከደረሰ ደግሞ የእንክብካቤ palliative care የምንለው ማለት ነው። ያንን በዚህ በ tertiary ውስጥ ነው የምናስቀምጠው ማለት ነው። ቢያንስ ከታመሙ በኋላ ደግሞ እንዲድኑ የምናደርገው የመከላከል ስራዎች ናቸው። ሶስቱ እንግዲህ አንድ ላይ በተለይ እነዚህን ማህጸን በር ካንሰርን ለመከላከል ሶስቱ አብሮ መሰራት አለበት። ልክ ክትባት ትከትባለህ። ከከተብክ በኋላ ደግሞ እድሜዋ ለምርመራ ሲደርስ ደግሞ ምርመራውን እንድታገኝ ማድረግ አለብህ። ምርመራውን ስታደርግ ደግሞ ካንሰሩ ካለ ካንሰሩን ማከም አለብህ። ሶስቱን አቀናጅተህ አንድ ላይ ስትሰራ ካንሰሩን በቀላሉ ማጥፋት ይቻላል። ቅድም እንደተባለውም እንግዲህ የዓለም ጤና ድርጅት ያስቀመጠውም ሶስቱም ነው። እነዚህ comprehensive የሆነ programmatic approach ነው መቀመጥ ያለበት መከላከሉ ላይ ማለት ነው።
አዎ አዎ።
So በዛ መልኩ ነው እንግዲህ ጤና ሚኒስቴርም ክትባቱ ላይ የቅድመ ካንሰር ልየታውም የካንሰር ሕክምናውም ላይ እየተሰራ ያለው በዚህ ምክንያት ነው።
ወደ የኔዎች ልምጣ እስኪ። ምናልባት ታዳጊዎች በአብዛኛው ትምህርት ቤት አካባቢ ነው ያሉትና እዛ አካባቢ ያላችሁ ተሞክሮ እንቅስቃሴ እንደው ምን ይመስላል? ወደ ትምህርት ቤት አካባቢ ታዘወትራላችሁ ወይስ ለሁሉም በሚል ነው እየተንቀሳቀሳችሁ ያላችሁት?
ለሁሉም እንዲሆን ነው ስራ እኛ ስንሰራ የምንሰራው።
አዎ
ከተማ ውስጥ ያለ ብቻ፣ አሁን ለምሳሌ ከተማ ውስጥ ያለ ብዙ የሚዲያ አገልግሎት ሊያገኝ ይችላል እና ከተማ ውስጥ ላለ ብቻ ከሆነ የምትሰራው፣ እዚህ ላለ ብቻ ከሆነ ያን ያህል እንትን አይኖርም።
አዎ
ቅድም አንስቼ ነበር urban area ዎች ላይ ብዬ ነበርና የምንሰራቸው ስራዎች እዛ ቦታ ላይ ያሉ ሰዎች እንዲደርሳቸው ፕሮጀክተሮችን ምናምን ይዘን እንሄድና የተሰሩ ስራዎችን እያሳየናቸው ለነሱ፣ ከዛ ደግሞ እነዚህ ብሮሸሮች በማዘጋጀት ምን ያህል እውቀት ሰብስበዋል የሚለውን ነገር እርስ በርሳቸው በነዛ ብሮሸሮች እንዲቀያየሩ፣ እንዲጻጻፉ፣ እንዲያወሩ፣ እንዲወያዩበት እናደርጋለን።
አዎ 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 አዎ
ከተማ ውስጥ እዚሁ ደግሞ እኛ ያለንበት ቦታ ላይ ደግሞ የተለያዩ ትምህርት ቤቶች በተለያዩ ጊዜያቶች ፕሮግራም እናዘጋጃለን። የሙዚቃ ኮንሰርት ሊሆን ይችላል፣ የ talk show የውይይት ሊሆን ይችላል እና እነዛን በመጠቀም sanitary pad እንደዚህ በመስጠት፣ የሴቶች የንጽህና መጠበቂያ እቃዎችን በመስጠትም በዛው እንወያያለን፣ እናወራለን።
አዎ
ዝም ብሎ ይሄ የሚዲያ ብቻ አይደለም፣ በአካልም እየሄድን እናገኛቸዋለን፣ እናወራቸዋለን። More ደግሞ እንደዚህ በሚዲያ የምታውቀውን ሰው በአካል ስታገኘው ታረጋግጣለህ።
አዎ
የምጠይቀውም ጥያቄ ይኖራል። እውነት ግን አንተ እንደዚህ አጋጥሞ ነበር ይባላሉ። አሁን ሴቶቹ እንደዚህ እንትን ብላችኋል፣ እናንተ ተከተባችኋል ምናምን ይባባላሉ።
አዎ
እና በደንብ እርግጠኛ ለማድረግም በአካል ሄደንም እናገኛቸዋለን።
ጸደኒያ የምትጨምርም አለ?
ያው ቴሌቪዥን እንዲህ ስልክ ምናምን የሌለባቸው በጣም የክፍለ ሀገራት ላይ ያሬድ እንዳለው በፕሮጀክተር ያያሉና ይወያያሉ።
አዎ
የውይይት ጊዜ አለ። ቡድን ቡድን ሆነው መጠየቅ የሚፈልጉትን ጥያቄ፣ እዛ እንትን ላይ የተሰማቸውን ስሜት፣ እንደዚህ አይነት ነገሮችን ይወያዩና በጽሁፍ መልክ ደግሞ ለእኛ ሰዎች ይሰጣሉ።
አዎ
ከዛ መልስ የሚፈልጉ ከሆነ በዛው እንትን እንላለን ማለት ነው። ጭራሽ ምንም ቲቪ አይተው አይደለም፣ አዎ ጭራሽ ቲቪ ምናምን የማይደርስበት
አዎ
የሌለበት ቦታ አለ ምን
አለ
እና እንትን ምንድን ነው መብራት እንኳን የሌለበት ምናምን ቦታ ይገባና በፕሮጀክተር ያያሉ እና ብዙ ጥያቄዎችንም ያነሳሉ።
አካባቢ
በጣም ብዙ ጥያቄዎችን ያነሳሉ፣ ይወያያሉ።
እዚህ ከተማ ውስጥ ካለውም ደግሞ እዛ ያሉት በነገራችን ላይ በጣም እንትኖች ናቸው።
በጣም።
አንድ ያሳያቸውን ነገር ቶሎ ነው catch የሚያደርጉት
ግንዛቤ።
አዎ።
እና በትክክል ጠያቂዎችም ናቸው። ይሄ እንደዚህ ነው፣ ይሄ እንደዛ ነው፣ ይሄ እንደዚህ ነው፣ እውነት እንደዚህ አጋጥመዋል፣ እንደዚህ ሆኗል፣ በምን እንለፈው ታዲያ ይሉሃል በትክክል።
አዎ
እና አሪፍ ነው። እዛ የሚሰራው ስራ እንደውም በጣም ቆንጆ ነው።
ስለዚህ መልካም፣ ወደ አቶ መንግስቱ ልመለስ። ምን ያህል የክትባቱ ሁኔታ እንደ ጤና ሚኒስቴር እንደው የተቀመጠው አቅጣጫ ምን ይመስላል? በተለይ ስትራቴጂው ምን ይመስላል? በ2030 እንደ ፈረንጆቹ 90% ለማሳካት እቅድ አለ። ያ ምን ላይ ነው ያለው?
እንግዲህ ያው ቅድም ለመግለጽም እንደሞከርኩት አሁን በየአመቱ ነው እየሰጠን ያለ ነው።
አዎ
የትምህርት ክፍለ ጊዜውን በማይሻማበት ነው። በተለይ ትምህርት ገበታ ላይ ላሉ ሴት ልጆች ነው።
እስካሁን ባለው ሁለት ጊዜ ተሰጥቷል አይደለ? በሀገር አቀፍ ደረጃ።
እስካሁን ባለው ሁለት ጊዜ ነበር የሚሰጠው።
አዎ
ከዚህ ዓመት ጀምሮ ግን ያው የሳይንስ ጥናቶች፣ አዳዲስ ግኝቶች በመላው ዓለም እንትን ያሉ ስላለ ኢትዮጵያም ያንን ተቀብላ አንዲት ሴት ልጅ አንድ ጊዜ ብቻ ነው መከተብ ያለባት፣ single dose የምንለውም ማለት ነው።
Single dose የሚባለው። አዎ
ስለዚህ እስካሁን ድረስ በጣም ጥሩ ነው። በማህበረሰቡ ዘንድ ከፍተኛ ተቀባይነት አለ። እንዲያውም እውነት ለመናገር አንዳንድ ቦታዎች ላይ በቃ ልጆቻችን ከ14 ዓመት በላይ ናቸው፣ ግን ደግሞ ምንም አይነት የግብረ ስጋ ግንኙነት የላቸውም፣ ለምን ክትባት እና ስለዚህ ማህበረሰቡ ጥሩ እንትን አለ ኢትዮጵያ ውስጥ። እና በመንግስት ደረጃም ቢሆን አሁን ክትባቱን በየአመቱ ይቀጥላል። ምንም ጥያቄ የለውም። በየአመቱ አሁን በዚህ አመት ምናልባት እድሜያቸው ከ9 እስከ 14 ዓመት ያሉትን በዘመቻ መልክ ለመስጠት እየታቀደ ነው ያለው። ከዛ በኋላ ግን እድሜያቸው 9 ዓመት ላይ፣ ምክንያቱም በተቻለ መጠን ማንኛውም ሴት ልጅ ምንም አይነት የግብረ ስጋ ግንኙነት እንዳትጀምር ነው እና የታችኛው የእድሜ ወለል 9 ዓመት ነው።
አዎ
ከ9 ዓመት ጀምረን በቃ በመደበኛነት ይሰጣል። ለምሳሌ በክትባት ዘመቻ ወቅት አንዲት ልጅ ቢያመልጣት እና ለሌላ ሕክምና ወደ ጤና ተቋም ብትመጣ ያቺ ልጅ የማህፀን በር ካንሰር መከላከያ ክትባቱን መውሰድ ትችላለች ማለት ነው። ስለዚህ ልክ 9 ዓመት ላይ ከዚህ ዓመት ቀጥሎ የሚሰጥ ነው። ስለዚህ በዚህ ዓመት ግን ከ9 እስከ 14 ዓመት ያሉት ልጆች በዘመቻ መልክ ለመስጠት ከፍተኛ እንትን ያለን እና እስካሁን ድረስ ቅድም እንደነገርኩ ጥሩ ደረጃ ነው እኛ ሀገራችን ያለችበት እንትን ጥሩ ደረጃ ነው። ይሄም ደግሞ እንትን ያደረገው ምንድን ነው? ስትራቴጂያችን ጥሩ በመሆኑ ነው። አንደኛ እኛ በትምህርት ቤት ነው። አሁን ሌሎች ሀገሮች ላይ የሚታየው ችግሩ መሰለ ጤና ድርጅት ላይ ክትባቱን ያስቀምጡና እንደው የትኛው ወላጅ ነው እስኪ ልጁ ሳትታመምበት ምን ሳትል ላስከትብ ብሎ የሚመጣ? አሁን ያ የግንዛቤ እጥረት ወይም ደግሞ እንትን እንደዚህ አይነት ነገር። ስለዚህ በአብዛኛው በትምህርት ደረጃ ነው የምናገኛቸው። በዋናነት ደግሞ አሁን እኛ በተለይ አተኩረን እየሰራንበት ያለ ነው ከትምህርት ገበታ ውጭ ያሉት ከ equity አኳያም ቢሆን እነዛን ልጆች ለመድረስ ከክልሎቹ ጋር ከፍተኛ ምክክር እያደረግን ያለን ነው። ምክንያቱም ቅድም አሁን ከኛ የመጡት ወንድምና እህቴም እንደተናገሩት በተለይ ገጠር ላይ ያሉት የትምህርት access፣ የሚዲያ access የሌላቸውን ልጆች እንዴት ማድረስ እንችላለን ነው እንጂ እስካሁን ድረስ በጥሩ ሁኔታ ነው፣ ሽፋኑም ጥሩ ሁኔታ ነው ያለው። ስለዚህ ኢትዮጵያ በዚህ ሁኔታ ላይ አሁን በያዝነው ሁኔታ ላይ ከቀጠልን ያለምንም ጥርጥር በከፍተኛ ደረጃ ይህን እናሳካለን የሚል ነው እንደ ሀገር ማለት ነው። ግን በሌላ አኳያ ደግሞ ስናይ even ያልጀመሩ የተወሰኑ ሀገሮችም አሉ። አፍሪካ ውስጥም ላቲን አሜሪካም ኤዥያም ውስጥ ያልጀመሩ አሉ እና ስለዚህ በእኛ ሀገር ላይ ቁርጠኝነት ተይዞ እየተሰራበት ያለው ሁኔታ ነው ያለው።
ዶክተር፣ አንድ ነገር ማንሳት ፈለኩ። በተለይ የ cervical cancer ዋናው መነሻ HPV ነው ካልን የዚህ ቫይረስ ባህሪ ምንድን ነው? እንግዲህ ወደ መከላከሉም ትጨምርናለህ የራስህን ሀሳብ ዶክተር። ግን HPV ምንድን ነው የሚለውን ነገር እንደው እስኪ።
HPV ማለት human papilloma virus ነው የሚለው abbreviation ኑ ማለት ነው እና DNA ቫይረስ ነው። ከሌሎቹ ቫይረሶች የሚለየው ነገር ምንድን ነው? አየር ላይ ብዙ መቆየት አይችልም። ከሰውነት ውጭ ምንም አቅም የለውም። ግን የመተላለፍ እድሉ ግን በጣም ከፍተኛ ነው። በጣም ከፍተኛ፣ አንደኛ ሊባል የሚችል ነው። በግንኙነት ነው የሚተላለፈው። አንዳንድ ጊዜ ከእናት ወደ ልጅ የመተላለፍ እድል አለው። አሁን አንዳንድ ጥናቶች ደግሞ 13 ዓመት ግንኙነት ሳይጀምሩ HPV አላቸው የሚል ጥናቶች እየመጡ ነው። 18% አካባቢ። ይሄኛውን እንተወውና majority ው 90% ኡ ግን በግንኙነት የሚተላለፍ ቫይረስ ነው። እና እንደው ቅድም ለጠየቀኝ ጥያቄ ምንድን ነው ከሌላው የሚለየው ለሚለው ነገር በጣም ተላላፊ ነው እና በአንድ ወቅት በአንድ ሰዓት ላይ የሆነ at one cross section በጣም ብዙ ሰዎች የ HPV ተጋላጭ ናቸው። ሌላው ጸባዩ ምንድን ነው? Transient ነው። Transient ነው የምንለው ምንድን ነው? የተወሰነ ጊዜ በ6 ወር ውስጥ ወይ ደግሞ አንድ አመት ጊዜ ውስጥ 90% ኡ ይጠፋል። 90% ኡ ይጠፋል። 10% ኡ ብቻ ነው የሚቆየው ማለት ነው። እና ይሄ ጥሩ ነገር ነው።
መልካም። እንደዛ ከሆነ ይሄ ቫይረስ ብዙ የተለየ ነገር የለውም ከሌሎቹ፣ ምናልባት በጣም ተዛማች መሆኑ ነው። የዚህ ቫይረስ ክትባት መሆኑ ምንድን ነው ታዲያ የሚያመጣው ችግር? አሁን ህብረተሰቡ የሚፈራው ለምንድን ነው? እስኪ ይሄንን ምናልባት የህብረተሰቡ ስጋት ከዚህ ጋር የተያያዘ ስለሆነ ክትባቱ ሊያመክን ይችላል፣ እንደ ያሬድ እንዳነሳው ብዙ የጤና ጉዳት አለው ይላሉ ህብረተሰቡ። ከሌሎቹ ክትባቶች የተለየ አይደለም እና ምንድን ነው ታዲያ ችግሩ?
ምናልባት መንግስቱ የታከለች ቢናገሩ ጥሩ ነው። ጥናት ይፈልጋል።
አዎ፣ እንደው የህብረተሰቡን ስጋት ግንዛቤ ለመስጠት ከመፈለግ አንጻር ነው። ሲስተር የምትጨምሪ ነገር አለ እዚህ ላይ?
እንግዲህ ያው ክትባቶች ወደ ሀገር ውስጥ ሲገቡ አስፈላጊውን formality ያሟሉ ክትባቶች ናቸው። ማለት ጥራቱን የጠበቀ የሀገራችንም FDA ያለ ይሄንን የሚቆጣጠር አካል ያ ክትባት ጥራቱን የጠበቀ ነው ወይ የሚል ፍተሻ አድርጎ ነው የሚያስገባውና ይሄ ማምከን ሌሎች የሚሉት ምናልባት የተወሰኑ እነዚህ ትኩሳቶች እዛ ቦታ ላይ መቅላት እንደዚህ አይነት ምልክቶች እንደ ማንኛውም ክትባቶች የሚከሰት ነው።
ማንኛውም ክትባት ላይ የሚታይ ችግር
ከዛ ውጭ ግን ማምከን የሚለው እንትን የለም፣ አያመጣምም። ምክንያቱም እንዳልኩኝ ጥራቱን የጠበቀ ክትባት ነው ወደ ሀገር ውስጥና ሌሎች ሀገራትም የሚጠቀሙት አይነት ክትባት ነው እና እነዚህ አይነት እንትኖች አሉባልታዎች ናቸው እንጂ ከዚህ በፊትም ብዙ እንግዲህ ላለፉት 5 ዓመታት ተሰጥቷል። ምንም አይነት እንግዲህ እንዲህ ጉዳት የከፋ ጉዳት የለም።
መልካም። እስኪ አንድ የመጨረሻ ስልክ አለ እያሉኝ ነው። ጤና ይስጥልን። ማን ልበል? ከየት ነው?
ቅድስት ትባላለች።
ቅድስት ከየት ነው?
ከአዲስ አበባ።
እሺ፣ ሀሳብ ጥያቄ?
ምንድነው ያው ከወሊድ በኋላ እንትን አላልኩም፣ ማህፀን ካንሰር check መደረግ አለብሽ አልተደረኩም። ምናልባት ከወሊድ በፊትም ነው ወይስ ከወሊድ በኋላ ነበር? ተጽዕኖ የሚመጣ ነገር አለ?
ከወሊድ በኋላ check አርጊ ብለው አናገሩኝ ነው የምትል?
አዎ፣ ማለት በሚሄድበት ሰዓት እንደዚህ አንድ ቤት preterm ነበረች ልጄ።
እስቲ ቅድስት ቴሌቪዥን አለ አጠገብሽ፣ ምናልባት ድምፁን ብዘጊልን።
እሺ፣ preterm ነበረች።
እሺ፣ ከእንደገና እስኪ በደንብ ንገሪን።
Preterm ጊዜ እሺ፣ hello።
አቤት፣ ቀጥይ።
እሺ፣ ልጄ preterm ነበረች እና ከዛ በኋላ እንትን ትያለሽ ተብዬ ነበረ። ተመልሰሽ ነይና እንትን ምንድን ነው መታየት አለብሽ ከወሊድ በኋላ አላውቅም እና ግዴታ ከወሊድ በኋላ መታየት አለብኝ የግድ ቅድመ ካንሰር ወይስ እንዴት ነው ነገሩ? ከዛ በፊት አሁን ምንም አይነት ጥያቄ ጠይቀውኝ አያውቁም።
ዶክተር ተረድተሃል ጥያቄዋን? የምትጠይቃት ካለ?
ከወሊድ በኋላ መታየት አለብኝ አለብሽ ተብላለች።
አዎ፣ ማለት ታያል ብትታይ መልካም ነው። ችግር ካለ ወይ ባልታየው ምንም አይነት አሁን ምልክቶቹ ምናምን ያው እየተገለጸ ነው፣ ግን ምንም አይነት ምልክት የለም። ግን ብትታይ መልካም ነው አለችኝ። ያኔ ደግሞ እኔ ብዙ ላይ ስለነበርኩ አጋጣሚ ፍላጎት አልነበረኝም normally የመታየቱ። ግን አሁን አሁን ሰዓት በጣም በሀገራችን እየተስፋፋ ምናልባት ባል የሚለውን ነገር ነው።
እሺ ቅድስት፣ እሺ በውስጥ መስመር እስኪ አናግሪን። ትንሽ ድምፁ ስለተቆራረጠብን ነው። በሰማነው ዶክተር የተወሰነ ሀሳብ ይሰጠልናል።
Okay, so ቅድስት አሁን እንዳለው አማረ እንዳለው ብዙ ግልጽ እንትን አይደለም፣ ግን ከወሊድ በኋላ መታየት አለብሽ ተብላለች እና ያ ብዙ ጊዜ ሐኪም አለብሽ ሲል በጣም አሳሳቢና ድንገተኛ የሆነ ነገር ነው ለማለት ላይሆን ይችላል።
አዎ።
So እንደ ማንኛውም ሰው ከወሊድ በኋላ ምክንያቱም ነፍሰ ጡር እያሉ እንዲመረመሩ አይመከርም።
አሃ።
ምክንያቱም እርግዝናው ላይ የሚያሳዩት ምልክቶች እና ለምርመራ ሂደቱ አብሮ ጥሩ አይሆንም። ስለዚህ ከወሊድ በኋላ ግን ይመከራሉ። ያ ማለት አለባችሁ ማለት አይደለም። ትክክለኛው ሰዓት 3 ወር ከወለዱ በኋላ፣ 3 ወር ከሞላቸው በኋላ የእርግዝናው ስሜት በአጠቃላይ ሲጠፋ መመርመር ስለሚችሉ ነው እንጂ ያ ችግር ከእርግዝና ጋር ስለሚያያዝ ወይ አሁን ከጠየቀችው እናት ከእሷ ጋር ስለሚያያዝ አይደለም።
አዎ።
ስለዚህ ከእርግዝና ጋር የሚያያይዘው ነገር የለም። እንደ ማንኛውም ሰው መመርመር የሚገባት ከወሊድ በኋላ ስለሆነ ብቻ ነው።
አዎ።
እንደዛ ብሎ መውሰድ ይሻላል። ምናልባት በውስጥ መስመር ሌላ ጥያቄ ካለ address እናደርጋለን።
አዎ እንግዲህ እስካሁን አዎ ያው የድምጽ መቆራረጥ ስለነበረ ነው። በዚሁ ዶክተር ምናልባት እያጠቃለልን እንሂድ። የመከላከያ መንገዶቹን እንደ ባለሙያ በተወሰነ ሀሳብ ብትጨምርልን ብዬ ነው። የማህፀን በር ካንሰርን ለመከላከል ህብረተሰቡ በተለይ ታዳጊ ሴቶች ሚናቸው አለ፣ የጤና ባለሙያው ደግሞ ምን ይጠበቅበታል የሚለውን እስኪ የተወሰነ ሀሳብ።
Okay፣ ጥሩ ጥያቄ ነው። I think የስራ ባልደረቦቼ በጣም በስፋት ሄደውበታል።
እሺ።
ምናልባት በጤና ጥበቃ በጤና ባለሙያ angle ያለውን ነገር የተወሰነ ነገር ለማለት ምንድን ነው፣ አሁን በስፋት ስልጠናዎች እየተሰጡ ነው፣ በማህፀን ቅድመ ካንሰር ልየታ ሕክምናን በተመለከተ ማለት ነው። እና ያ በስፋት እየተሰጠ ነው ያለው እና I think የዚህ ዓመት banner ኣችንም "Be informed, be screened" የሚል ነው። በአቅራቢያው በሚገኝ የሕክምና እንትን ውስጥ ሕክምና እንዲያገኙ የሚል ነው። እና ብዙ እንደዚህ እንወጣለን ለ supervision እና ብዙ ያየንባቸው facility ዎች ላይ የራሱ የሆነ ክፍል አለው የቅድመ ካንሰር ምርመራ፣ የራሱ የሰለጠኑ ባለሙያዎች አሉት፣ የራሱ እቃዎች አሉት። ብዙ ቦታ፣ አንዳንድ ቦታ ደግሞ ከቤተሰብ ምጣኔ ጋር አብሮ ወይ ደግሞ ከ ART ሕክምና ጋር አብሮ እየተሰጠ ነው ያለው። እና ባለሙያው ስልጠናውን 10 ቀን ነው የሚወስደው። 10 ቀን ከወሰደ በኋላ እንደ ማንኛውም ስልጠና የአሰልጣኝ የሚገባውን ያክል አይቶ ሰርቲፊኬት ይሰጠዋል። ስለዚህ እንደው confidently ማለት እችላለሁ ብዙ ባለሙያዎች ይህን ነገር የመለየት አቅም አላቸው። ስለዚህ አንደኛው ነገር እሱ ነው። በስፋት እየተሰራበት አቅሙ አለ።
አቅሙ አለ ማለት ነው።
ከዛ ጋር ደግሞ የተያያዙ ቀጣይ የሆኑ continuous የሆኑ ድጋፎችም ያስፈልጋሉ። ለመስጠት እየሞከርን ነው። ስለዚህ ህመሙን ለማወቅ ብዙ አስቸጋሪ አይደለም። ከተገኘም በኋላ ለማከም ብዙም አስቸጋሪ አይደለም። ያ ማለት ደግሞ ሁሉም ነገር ቀላል ነው ማለትም አይደለም። ስለዚህ የማህጸንና ጽንስ ስፔሻሊስት ሐኪሞች በተወሰነ ቦታ እነኚህን እንትኖች የማብቃት ስራ ይሰራሉ። የሚያያዙበትንም ደግሞ የራሱ የሆነ ሰንሰለታዊ አካሄድ አለው። So ያንን በመጠቀም ሰዎች like confidently ያሉበትን ደረጃ ማወቅ ይችላሉ ብዬ አስባለሁ አሁን ባለው ሁኔታ።
መልካም። የእኛዎች ምናልባት መልእክት፣ የጥንቃቄ መልእክት ለወጣቱ የምታስተላልፉት ካለ በዚህ አጋጣሚና መዝሙሯንም ትንሽ በአንድ ደቂቃ recap ብታደርጉልን የቀድመዋል እያጠቃለልን ስለሆነ።
እሺ። ያው እንግዲህ እነሱ ብለውታል አብዛኛውን ነገር። ማለት በህይወት ቀልድ የለም፣ ማለት የማንደራደርበት ነገር ነውና ብዙ እንደዚህ በሚዲያም ሆነ እንደዚህ በግል ብዙ ሰዎች በዚህ ጉዳይ ላይ focus አድርገው እየሰሩ ያሉት አሳሳቢ ጉዳይ ስለሆነ ነው።
እውነት ነው።
ቀልድ አይደለም። So ወጣቶች እባካችሁ ማለት እንፈልገው ነገር እባካችሁ በህይወታችሁ አትቀልዱ። የሚባለውን ነገር ከትክክለኛው ቦታ የመረጃ ምንጭ ሰምታችሁ አረጋግጣችሁ፣ ቆንጆነቱ ያው እንደተባለው በየትምህርት ቤቱ አሁን እየተሰጠ ስለሆነ ያን ያህል አሳሳቢም አስቸጋሪም አይደለም ለማግኘት እና ችላ እንበል ነው።
ጸደኔ?
ያው እኔም እንደሱ ነው። ድጋሚ ህይወት የለምና ያው ስለመጣልን ያለውን እድል እንጠቀም። በተለይ ሴትም ስለሆንኩኝ ለሴት እህቶቼ።
እስቲ በመዝሙር በሉት እስኪ ደግሞ ይህን ምክራችሁን።
እንዲህ ነው ይሉኛል፣ እንዲያ ነው ይሉኛል፣ የትኛው ልመን ግራ ያጋቡኛል። እንዳልተወው ሆኖ የማይተው ሆነ፣ እንዳልገባበትም ብዙ አለ የሚነገር።
እናመሰግናለን። የእኛዎች ተመልካቾቻችን፣ ጤናው በቤት ሆኖ የማህፀን በር ካንሰር ላይ ነው ዛሬ ውይይት ስናደርግ የነበረው። እንግዲህ እንደሚታወሰው ጥር ወር የማህፀን በር ካንሰር ወር ነው። በርካታ እንግዶች አብረውን ቆይተዋል። የእኛዎች በተለይ ያሬድ አለማየሁና ጸደኔ አለማ ከየኛ ከ Girl Effect ማለቴ ነው። ምክንያቱም ፕሮግራሙ ከ Girl Effect ጋር በመተባበር የተካሄደ በመሆኑ፣ ሲስተር ታከለች ሞገስ ከጤና ሚኒስቴር የማህፀን በር ካንሰር ፕሮግራም አስተባባሪ፣ እንዲሁም ዶክተር ህዝቅኤል ጴጥሮስ የማህፀንና ጽንስ ስፔሻሊስት እንዲሁም በአይካፕ የማህበረሰብ ጤና ባለሙያ በርካታ ምክር አድርሰውልናል። አቶ መንግስቱ ቦጋለ አሁንም ከጤና ሚኒስቴር የክትባት ዴስክ አስተባባሪ፣ ባለፉት ጊዜያት በርካታ የክትባት ስራዎች እንደ ጤና ሚኒስቴር መስራታቸውና በ2030 90% ለማሳካት እቅድ እንዳላቸው ነው ያቀረቡልን። እናንተ ተመልካቾችም ለሰጣችሁን አስተያየት ከልብ እናመሰግናለን። የዛሬው የጤናው በቤቶ ፕሮግራም ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ጤና ይስጥልን።